አስወርጄ ምናምን ያለች ታውራ ውጮታ።
እስቲ አሁን እስቲ አንድ
ይህንን እኮ ሄዳ ለቤተክርስቲያኑ ነግራለች እኮ፣ ለቤተክርስቲያኑ እኮ ነግራለች እኮ ሄዳ።
እሷ አስወርዶኝ ምናምን ምናምን ያለችውን ነገር በምን ማስረጃ አስደግፋ ነው ለአንተ እንደዚህ ያክል የነገረችህ? አንተስ እንዴት ነው ይህን ያክል ለእሷ ጥብቅና ቆመ?
እውነተኛ ስለሆንኩ ነው እኔ፣ እውነተኛ ስለሆንኩ ነው እኔ።
ምን ማስረጃ
እውነተኛ ስለሆንኩ ማስረጃ አለኝ፣ ማስረጃ አለኝ። አንተ እንኳን ማስረጃ ምን አንተ ምን ብዬ ምንድን ነህና ነው አንተ ማውጣልህ? ምንድን ነህ አንተ? ከባለቤቱ በላይ ነህ አንተ? አንተ ከራሱ ከባለቤቱ በላይ ነህ አንተ?
ቆያ ይኸውልህ
እኮ ምንድን ነህ? ውረድ፣ እሺ ውረድ፣ ሂድ፣ ሂድ እሱ ጋር።
አንተም እግዚአብሔር ያጋልጥህ ባለጌ
ሂድ እሱ ጋር ጥፋ ከዚህ። ዱርዬዎች፣ የዱርዬ ስብስብ ስራችሁ ይፍረስ። የዱርዬ ስብስብ እናንተ ናችሁ። አሁን ለዚች ምድር አሁን የፍትህ ምክንያት የምትሆኑ እናንተ ናችሁ። አሁን የ10 ዓመት ልጅ እኮ ተደፈርኩ፣ የ10 ዓመት ልጅ ውጣና ተሳደብ እንደዚህ። አሁን ሂድ እሱ ጋር ሂዱ ተሰባሰቡ እዛ። የ10 ዓመት ልጅ ተደፍራ እኮ እናንተ ማስረጃ የለም የምትሉ እኮ ናችሁ ልክስክሶች። አሁን እናንተ ናችሁ አሁን ለዚች ምድር አሁን የፍትህ እንትን የምትሆኑት። አሁን እና አሁን አንተ በእጅ ላይ ወንጌል ስትይዝ እኔ ባይህ ነጥቀሃለሁ። የያዝከውን ወንጌል ከእጅ ላይ ነው ምቀማ፣ ከእጅ ላይ ነው ምቀማ እኔ ባገኝ። ዱርዬዎች እኔ ባየው ዱርዬ ፊት ለፊት ዱርዬ እያልኩ ነው ማጋልጠው፣ ሌባ ሌባ እያልኩ ነው ማጋልጠው። ምን አይነት ፍጥረቶች ናችሁ እናንተ ግን? በአንተ እህትና በአንተ ሚስት ላይ እንደዚህ አድርጎ ቢሆንም አንተ በቃ ጌታ ልኮት ነው የምትለው። አንተ ኤፍሬም የምትባል እዚህ የሴት ፎቶ ለጥፈህ የመጣኸው ሰውዬ አንተ ሀሌሉያ ነው። ሂድ ከዚህ፣ እኔ page አትመጥን ማለት ጥፋ ከዚህ። እንደውም አንተ block ነው ማድረግ። እንደውም ድራሽ ይጥፋ። ደግሞ መተህ እዚህ ለሴሰኛና ለአመንዝራ ጠበቃውን ትከራከራለህ እንዴ? ደግሞ ባለጌ ቆሻሻ ሚስትና እህትንም ቢደፍር አንተ ሀሌሉያ ነው የምትለው። ያፌት እንዴት ነህ?
ሰላም ሀብትሽ፣ እንዴት ነው? ሰላም ነው?
አለሁ፣ እግዚአብሔር ይመስገን። እንዴት ነህ?
አለሁ አለሁ፣ ሰላም ነኝ። እዚህ እኮ ጠበቃ ሆነው ሲመጡ እኮ ነው ራሳቸውን ሆኖ ለምን አይመጡም? እኔ አንድ ሰው ማለት ነው እኔ ተለጥፎ ለአንድ ሰው ይሄ ተከራካሪና አፈቀላጤ ለመሆን የሚፈልግ ሰው እኮ ነው ችግር የሚያመጣው። ጠበቃ ስለ መጽሐፍ ቅዱስና ስለ ወንጌል ያውራ መጥቶ በቃ ስለ እንትን ስህተት አሰራር ካለ ይሄ ስህተት ነው፣ አይ ይሄ እኔ አይመስለኝም ብሎ ወይም ይናገር እንጂ በደፈናው መጥቶ አይደለም በምን አወክ ማስረጃ የሚለው ምን እየካደ እኮ ነው አሁን ማስረጃ የሚለው እንጂ ይሄ ልጅ ተለውጫለሁ ብሎ የመጣው ለምንድን ነው? መጀመሪያ አምኖ አይደለ እንደ ስህተቱንና ችግሩን ገሃድ ስለወጣበት ነው። እና በምን አወክ ምናምን ከባለቤቱ በላይ የሆነ አነጋገር ሲነገር ጥሩ አይደለም። አንደኛ ቤተክርስቲያን ውስጥ ቁጭ ብሎ ነው አይደለ እንደ አምኖ የታገደው የጥሞና ጊዜ ይሰጥ ተብሎ ማለት ነው። እንግዲህ እሱን ጨርሶ ይምጣ ወይንም ከዛ በሮ ይጥፋ። እኔ እኮ የየትኛውም አባል አይደለሁም ብሏል እኮ መጀመሪያ ሲሸሽ ማለት ነው። ይሄ ሲሸሽ ራሱን እንትን ሲያሸሽ፣ ራሱን ሲያሸሽ ወደ እኔ የምንም የማንም አባል አይደለሁም አሁን እኔ ብሎ ተናግሯል። እና እንደገና ደግሞ አሁን አይ እኔ ተለውጬ መጥቻለሁ ይላል በአፍ እና
ጭራ እንዴት አስቦ ነው? ቆይ እንዴት ቆጥሮ ነው? እኛን እንዴት ቢንቀን ነው? መንግስቱ ኃይለማርያምን ይላክልን። አንተስ?
እኔ ቤተክርስቲያኑ ራሱ እስኪ ጊዜ ሆኖታል። 6 ወር ይሆነዋል እንዴ ወይስ 4 ወር ይሆነዋል? ይሄ ልጅ እኔ ስንት
13 ጊዜ ነው live ላይ ወጣው። 13 ጊዜ live ላይ ወጥቷል። ከተታግዶ
እኔ አዎ፣ መጀመሪያ ራሱ ሳምንት እኮ አልሞላውም። በቃ ሄጃለሁኝ ከአሁን ወዲያ ከቲክቶክ ላይ ወርጃለሁ ብሎ ወዲያው አላስቻለውም። መጥቶ እኮ ታይቷል። ዛሬ አይደለም
እንዴ
ሳምንት አልሞላውም።
እንዴ!
የእውነት እኔ ማለት አይቼዋለሁ፣ ገርሞኛል። ምን ከዛ በኋላ ተደበቀ ደግሞ እንደገና መልሶ ምን ሰምቶ እንደሆነ ከዛ አሁን ብሎት ማለት ነው። እና ግን
እንዴ የራቀን እንደዚህ በእናትህ ይሄ
መጀመሪያ ይሄ ልጅ እኮ ፎቶ የኔ አይደለም፣ እኔ ሞቆኝ ነው ራቁቴ ነው የሆንኩት። ጫት እኮ እስከነ ጫቱ የተነሳውን ማለት ነው።
ከነዳጊ ጋር ሁሉ አጣላኝ አይደል እንዴ? እኔን ከነዳጊ ጋር ሁሉ አጣላኝ። ቪዲዮ ሁሉ ሰርቼ እኮ ነበር ሲክድ።
አዎ፣ በጣም እኮ እንትን አስመስሎ ማለት ነው እኮ ሲያለቃቅስ እኮ ይመስላል። በእውነት ለመናገር በጣም ለምንድን ነው እንትን የሚጫኑትና የሚጎዱት ያስብላል። መጀመሪያ ማለት ነው። ክዶ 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 መጨረሻ ላይ አጣብቂኝ ቅርቃር ውስጥ ሲገባ ነው ያወጣት ይቺ። በቃ በድያለሁ፣ የምንም ቤተክርስቲያን አባል
አቀባበል እናርግለት፣ አቀባበል እናርግለት ይባላል እንዴ? 4 ዓመት ሙሉ የሀገር ሴት ሲያማግጥ፣ ሲጠጣ፣ ሲሰክር፣ ሲቅም የነበረ ሰውዬ፣ apologetic ነኝ ብሎ እዚህ ሲያጣብብን የነበረው ሰውዬ አሁን የሶማሌ ክልል ቆይቶ ለወንጌል አገልግሎት መጥቶ ነው። ጎጃምና ጎንደር ሲያገለግል ከርሞ መጥቶ ነው አቀባበል እናርግለት welcome እያሉ አበባ የሚበትኑለት። ጌታ ኢየሱስ!
እንደ ሙሾ
እችን ሀገር ለቅቄ ልሄድ ነው። በቃ እኔ እችን ሀገር ለቅቄ ልሄድ ነው። እኔ ተረከቡኝ፣ ይህን ዕቅበተ ተረከቡኝ፣ ኢትዮጵያውያን ተረከቡኝ፣ ይህንን የዕቅበተ ስራዬን ተረከቡኝ።
እና ዘፋኞች ሙሾ አወረድላችሁ አላለቀሳችሁም ብለው እንደሚቀባበሉ እርስ በርስ እንደሚሞጋገሱት እኮ ነው የሆነው አሁን። እና ምን አግብቶን ነው እኛ ስለሱ እዚህ እንትን አቀባበል ገለመ የዛው የአቀባበል ግን እኛ ግን ምንድን ነው እዚህ ቲክቶክ ላይ መጥቶ እያስመሰለ በአፍ ተደብቆ ጫትና ይሄ ሌላ ሌላም ነውረኛ ተግባር አድርጎ ክዶ ክዶ ማለት ነው። እሱን እንኳን አይ እኔ ጫት ስቅም ነበረ
ሲምል ነበር አሉ እኮ፣ አላደረኩም እያለ ሲምል ነበር አሉ። ይሄ አሉ አዎ፣ እንደዛ እና አቡዛ እስኪ አቡዛ እንኳን አሁን
ይሄንን
አላደረኩም እያለ ሲምል ሲገዘት ነበር አሉ።
ኧረ በጣም የሚገርም እኮ ነው።
እንዴ!
እኛ አይ
እኔ ላስገባ አቡዛ ከፈለክ አገናኛለሁ። እኔ ከፈለክ ይኸው ከታች ያቺ የተበደለችው ሴት ይኸው ከታች ቁጭ ብላ እየሰማች ነው አለች።
አይ
የነገርኩህ ነገር
በደል እኮ ነው።
እኛ ብዙ እንሰማለን ከዚህ በፊት አሁን 2 ዓመት ምናምን እኔ አሁን ሰምቻለሁ፣ ብዙ ነገር ሰምቻለሁ።
በጣም ትልቅ በደል እኮ ነው የተሰራው።
ይነገራል ሲወራ እና ከጫት ልጅ ጋር ያው የነበራትን ግንኙነት እናውቃለን። አብሮ ይኖሩ ነበር።
ከሌሎቹስ ከሌሎች ሴቶችስ ጋር እንዳለ ከፌስቡክ ላይ እና ከቴሌግራም ላይ እንዳለ የወጣውስ ሲጻጻፍና ሲያወራ የነበረው ሲለዋወጥ የነበረው ቪዲዮስ?
እሱን ትላንት ካደ። ምንም አማራጭ እሱን ክዷል ትላንት። እሱን እኮ ነው
እኔ እንኳን እኮ አይቻለሁ። ሁለት ቪዲዮ እኮ አይቻለሁ። እኔ ራሱ እኮ ከሻወር ቤት ቪዲዮ የተላላኩበትን እኮ ከላፕቶፕ ላይ የተነሳውን እኮ አይቻለሁ። እኔ ራሴ እኮ Photoshop ነው ሊል ነው እሱ።
እሷን የተጻጻፍ ነው እሱን ክዷል።
ሻወር ቤት
በቃ ነፍሴን ውሰደው ብሎ ነው
ይህንን ነው ተቀበሉት። አረ ነፍሱ ይሄ የዚህ ነፍስ ለእግዚአብሔር ይሄ ሞት ውሻ ደግሞ የእሱን ነፍስ እግዚአብሔር ምን ያደርግለታል? አሁን ወስዶ ምን ያደርግለት ነው? ይሄ ምን ያደርግለታል? ይሄ ትርፍ ንስሐ፣ ምክንያቱም ንስሐ አይገባማ።
አብትሽ
ንስሐ የሚገባ ልብም የለውም። ተናግሯል እኮ ቀድሞ ንስሐ የፋራ ነው የሞኞች ነው እያለ ከት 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 እያለ እያላገጠ ስለ ንስሐ የተናገረው ላይ እኮ ቪዲዮ አስቀምጫለሁ እኔ። እናንተ ዛሬ ነው እንዴ የምታዩት? ቆይ ቪዲዮ እኛ እኮ ገና ቀድመን እኮ ነው፣ ገና ቀድመን በኋላ ላይ ነው ያታለለኝ በዳጊ እንትን ላይ አታሎኝ እግዚአብሔር ይባርከው ይቅርታ ጠየቅኩት እንጂ ዳጊ ይሄ ወመኔ ደግሞ አቀባበል አድርጉለት ይላል እንዴ። አሁንም ሴቶች ሰፈር እየዞረ ሊያድል። ክሬተር ሰላም ነሽ? እንዴት ነሽ?
የድሮ እኮ በቃ የተገለጠ እኮ ህይወት ነው። የድሮ የተገለጠ ህይወት ነው። አደባባይ ህይወት ነው። ብክድም ሊክደው የማይችለው ህይወት ውስጥ ነው የተገኘው።
ሰላም ናችሁ?
እንዴት ነሽ?
እግዚአብሔር ይመስገን።
ሀሳብ አለሽ?
አይ ብዙ ሀሳቡ ብዙም ሀሳቡ ባይገባኝም አንዳንድ ጊዜ ንግድ የለመደ ከንግድ ለመውጣት በጣም ከብዷል።
መናገር ከቻልሽ።
ለዛ ይሆናል ተመልሶ የመጣ። አንዳንድ ጊዜ እግዚአብሔር by the way ሁሉም ማንም ጻድቅ የለም። ቢሆንም ግን አሁን ያለው ነገር እንደ ምድሪቷም ያለው የመጨረሻ ዘመን ትንቢት ይፈጸም ዘንድ ግድ ስለሆነ ሁሉም የትኛውም ባለፈውም አላስገባኝም ብዙ ከኦሮሚያ ክልል የሚመጡት ወደ ሻሸመኔ የሚሄዱት በቃ ሰው ራሱ በቃ ምን ውስጥ ነው ያለው? በቃ አዚም ተለቀቀ ወይ እስከምትል ነው። በቃ ቃሉ ይፈጸም ዘንድ ግድ ነው። የትኛውም ላይ ሰው ራሱ አይማርም፣ አይረዳም። አንዳንድ ጊዜ ደግሞ ሰዎች እንዲረዱ ለማድረግ ደግሞ እኛ የምንጠቀምበት እንደ ታላቅነቴም የምንጠቀምበት አንዳንድ ጊዜ የእኛም ወዴት ነው እንዴት ነው እየሄድን ያለ ነው? በቃ ያለውን መገሰጹ እንዳለ ሆኖ አንዳንድ የምንጠቀምባቸውን እንዳለ completely አንድ ከውስጥ የምታነሳው ሰው የለም። By the way ሲጀመር ማናችንም ፍጹም አይደለንም። እግዚአብሔር ደግሞ ቃሉ እንዲፈጸም ነው እያደረገ ያለው። የዘመኑ ፍጻሜ ስለሆነ ከባድ ነው። በዚህ ውስጥ ደግሞ በትዕግስት ለማለፍ ሰዎችም ደግሞ እንዲያዳምጡን በቃ ወንጀለኛውን እንደ ወንጀሉ አድርገን ችለን ማለፍ ነው። ከኛ ምን ይማራሉ? ከኔ ምን እየሰማችሁ ነው? አሁን ከዚህ ውስጥ የምትወስዱት ቃል አለ ወይ? የምጠቅም አለ ወይ? ከመንገድ የወጣውን የምመልስ ወደዚህ እንዳይገቡ የሚያደርግ ቃሎችን እየተጠቀምን የእግዚአብሔርን ቃል እየታገስን፣ እግዚአብሔር ትዕግስተኛ እኮ ነው። ሲሰቅሉ ሲተፉበት እኮ አባቱን የጠየቀው እኮ የሚያደርጉትን አያውቁም ብሎ ነው አይደል? እነዚህ ግን አውቆ ነጋድ ተኩላና በግን መለየት ሰው እስከሚያቅተው ድረስ ነው። ምክንያቱም የሚደረገው ነገር የአንተን history ሰምቶ ስነግሩ የሆነ ነገር ስሉ ህይወት ታሪክን ስተርኩልህ ሰው ነህና ትሳሳታለህ። ምክንያቱም ቋሚ በአለት ላይ የተመሰረተና በአሸዋ ላይ የሚመሰረት ቤት እኩል አይደለም መቆሙ። ነፋስ ሲመጣ ይወድቃል አሸዋ ላይ ያለው፣ አለት ላይ ያለው ግን አይነቃነቅም። ከየት ነው ይላል፣ ቃሉን ያነባል፣ ይንበረከካል፣ እግዚአብሔርን ይጠይቃል። አንተ እኮ ለማንም ስለ ራስህ history መተረክ የለብህም። ማን ነው ፍጹም? ምክንያቱም የምመጣው ከአንዱ አንዱ ይማራል። በአሁን ጊዜ ግን ሰው እየተማረ ሳይሆን ጭራሽ እየባሰበት ነው እየሄደ ያለው። ሰይጣን ምድሪቷን እየተቆጣጠረ እግዚአብሔርን ቃል በትክክል የምናገር ደግሞ አንድም ከምድሪቷ ላይ እስከምጠፋ ከየትኛውም እምነት ከየትኛውም እግዚአብሔር እኛ መጽሐፍ ቅዱስን ስለያዝን ቃሉን ስለምንናገር ብቻ ድነናል፣ ያ ጠፍቷል የምንልበት mandate የለንም። የሚያምን እንደምድን በእሱ እንደምንድን እርግጠኞች ነን። ግን እኛ በቃ መማሪያ ሳይሆን ማስተማሪያ እንድንሆን ሰዎች ካሉበት ከገቡበት እንዲወጡ ማድረግ የምንችለው ስንሰደብም ምንም ስንደረግ መቻል ነው ያለብን። ከዛ ሰዎችን ለማውጣት ምክንያቱም እኛ ጋር መጥቶ ከኔ ጥሩ ቃላት ካልሰሙ ሰዎች ደግሞ አይመጡም፣ ወይ ለስድብ ነው የሚመጡት። እውነታችንም አይታወቅም። ማንም ፍጹም የለም። By the way ስለተናገርን አይደለም። በቃ እኔ ዛሬ ቀኑን ውሎዬ በምን ውስጥ ነበርኩ ብባል እግዚአብሔር የሚያውቀው አለ። ለእኔ ምንም ኃጢአትም አይመስል። ስለዚህ በዚህ ዘመን መጨረሻ ላይ ደግሞ እግዚአብሔር የራሱ የሆነውን እስካሁን ምንም ነገር የለም። ሁሉም እንደፈለገ እየነገደ በእግዚአብሔር ቃል እንደፈለገ እየሆነ ነው ያለው። በጣም የሚያሳዝን ዘመን ላይ ደርሰናል።
እኛም ደግሞ ስንጠቀም ማናችንም እዛ ውስጥ ባንገባ፣ ባንሸጥ፣ ባንለውጥም አንደበታችን ራሱ ለሰዎች ምን ይሰጣል እንዳንሳሳት፣ ለጥቅም ነው የምንናገረው። ግን ሰይጣን ደግሞ ችሉ ቃላት ተጠቅሞ ደግሞ ሰዎቹ ወደ እኛ እንዳይመጡ፣ እንዳያዳምጡ፣ እንዳያደርግ የምንጠቀምባቸውን ቃላቶች እናስተካክል። እሱ በረዳን ቁጥር ስንወጣ ራሱ ጸልየን አንድ ነፍስም ከዛ ውስጥ ማውጣት ከተቻለ መልካም ነው። የተቸገረ እኮ አንተም የሄድክበትን ዶክተር ለእኔ ትጠቁማለህ፣ እኔ ደግሞ የሄድኩበት የዳንኩበት የሆነ በቃ fake ም ቢሆን ብዙዎቹ ነው የሚያለቅሱት። ግን ለጊዜው ከተቸገረ እኮ በለው የሚያው ነው እንግዲህ ቃሉ የእግዚአብሔር ቤት ይባላል እንጂ ከቃልቻ ቤት የማይሻልበት ቦታ ላይ ነው ህዝቡ ያለው። እግዚአብሔር እንግዲህ ለምድሪቷ ማስተዋልን ለህዝቡ ማስተዋልን ይስጠው፣ ለሀገራችን ሰላምን ያምጣ። አመሰግናችኋለሁ። ሳራ እባላለሁ። ስሜን ደግሞ እግረ መንገዴን creator ስለምትለኝ እንደው ሳራ ነኝ። Thank you፣ አመሰግናለሁ።
እሺ፣ አሁን ምንድን ነው ያለው? እኔ አዎ ማንም ፍጹም የለም፣ ግን ማንም ፍጹም የለም ተብሎ ግን መጽሐፍ ቅዱስ ለወንጌል እንቅፋት እንድንሆን ግን ፈጽሞ አይፈቅድልንም። ለወንጌል እንቅፋት እንድንሆን አይፈቅድም። ለዚህ ነው እኮ አገልጋዮች እንዲህ መሆን አለባቸው ብሎ ያስቀመጠ ነው። እንዲህ መሆን አለባቸው በቃ አገልጋዮች የማይሰክሩ፣ የማይጨቃጨቁ፣ የማይዋሹ፣ እንግዳ የሚቀበሉ እያለ ያስቀመጠው እኮ ለዚህ ነው። ፍጹም አይደለንም በሚል ስበብ ወይም ቅዱስ አይደለንም በሚል ስበብ ስድና መረን መሆን የለብን። በዛ ላይ ደግሞ የተገለጠ የወጣ እንጂ እንደዛ መሆን የለብንም። እሱ ልክ አይደለም። እሱ ልክ አይደለም። ስለዚህ ጭራሽ ሚዲያ ላይ ወጥተን አሁን እኔ ሌባ መሆን አለብኝ? እንዲህ ሚዲያ ላይ ወጥቼ እየመከርኩ፣ እየገሰጽኩ፣ እየተቃወምኩ በቃ እንትን አይደለሁምና ፍጹም አይደለሁምና እያልኩ ላጭበርብር፣ ላምታታ፣ ይሄ ነው የምትፈልጉት? ያችንም አገባለሁ እያልኩ በዝሙት፣ ያችንም አገባለሁ እያልኩ በዝሙት፣ ከፍላለሁ እያልኩ ከዛም ብድር፣ እዛም ውሸት፣ እዛም ገብቼ በዘር በፖለቲካ አይ እግዚአብሔር ብቻ እኮ ነው ጻድቅ፣ አይ እግዚአብሔር ብቻ ነው ፍጹም እያልኩኝ አልዳንኩም። እኔ to be the honest ነው የምነግራቸው። አልዳንኩም። እኔ የዳንኩበት እውነት ኢየሱስን እንድመስል የሚያደርገኝ ነው እንጂ በኃጢአት ጸንቼ እንድኖር የሚያደርገኝ አይደለም። ኢየሱስ መስቼ ከዛሬው ይልቅ ነገ፣ ከነገው ይልቅ ደግሞ next፣ እንደዛ አይነት ክርስትና እንደዛ አይነት ጸጋ ነው የተሰጠ እንዴ! ይሄ እኮ እንዳይታዘንለት የሚያደርግ ምንድን ነው? ኃጢአትን በማድረግ አልጠፋም ብሎ እኮ የሚያምን ትምህርት የያዘ ሰው የራሱን ፈልስፎ ከሰይጣን ሰምቶ ማለት ነው። ኃጢአትን የፈለገ ወንድ ለወንድ ብጋባ ሴት ለሴት ብጋባ አንዴ ተመርጫለሁና አልጠፋም የሚል ትምህርት ያለው ይሄን እኮ አስቀምጬላችኋለሁ። የእሱን ትምህርት ቃል በቃል እኔ ምንም ሳልጨምር ስሙት ብዬ ቪዲዮውን አስቀምጫለሁ። አሁን ችግሩ እናንተ ከዚህ ከዛሬ ንስሐ ገብቻለሁ ከእሱ አይደለም የምትነሱት። ዛሬ ወንድና ወንድ ሴት ለሴት የሚጋቡ ሰዎች ምንድን ነው የሚሉን? ምንድን ነው የሚሉን? እስኪ ጠይቋቸው ግቡና፣ lesbian gay ዎችን ግቡና live ላይ እስኪ ጠይቋቸው። እግዚአብሔር እንደዚህ ሆኜ እንድኖር ፈቅዶ ነው ነው የሚሏቸው። God is good ይሏቸዋል። God is good እንዴ! አይ በቃ እግዚአብሔር ፈቅዶላቸው ነው ወንድ ለወንድ ሴት ለሴት። ይሄን ነው እናንተ የምትቀበሉት? የእኛ ወንጌል ይሄ ነው እንዴ? አልተጻፈም? ስለ ወንድ ለወንድ ሴት ለሴት እንዴት በእግዚአብሔር ፊት የተረገሙ የተጠሉ እንደሆነ አልተጻፈም እንዴ? ሮሜ ምዕራፍ 1 ላይ አይደለም ዝሙትን መዳራትን አይከለክልም እንዴ? የኛ ወንጌል ከማታገባት ሚስት ጋር ያንተ ካልሆነች ሚስት ጋር አይከለክልም እንዴ? ስለዚህ አሁን በማህበር የተደራጁ ሰዎች አሉ። አትንኩ፣ በቃ አትንኩ፣ ተመሳሳይ ሰዎች ናቸው። አትንኩ፣ በቃ አትንኩ የሚሉ እነዚህ ተመሳሳይ ሰዎች ናቸው። ተመሳሳይ ናቸው። በሚስቶቻቸው ላይ ትዳራቸውን የማያከብሩ፣ ጋብቻቸውን የማያከብሩ፣ በእጮኛቸው ላይ የሚልከሰከሱ፣ የሚርመጠመጡ፣ በድብቅ እኮ አይደለም፣ እጅ ከፍንጅ የተያዙ ማለት ነው። በማህበር ተደራጅቶ እናንተ ስለ ቅድስና በማህበር አትደራጁም እንዴ? ለእውነት በማህበር አትደራጁም እንዴ? ለጽድቅ በማህበር አትደራጁም እንዴ? ለወንጌል በማህበር አትደራጁም እንዴ? ማን ነው ዝም ብላችሁ የምታዩት? ምን እስኪሆኑ የምትጠብቁት? ምን አፍንጫችሁን መጥቶ እስኪመታ ነው የምትጠብቁት? አሁን እኮ አንድ የኔ እንትን ሆናለች መተንፈሻ፣ አንድ የኔ page ሆናለች። በቃ መተንፈሻ አንድ የኔ page ሆናለች። አሁን እሷን ለማጥፋት እነዚህ የሰይጣን መልእክተኞች የማያደርጉት ማይረባ አይችሉም። ወድጄ ፈቅጄ ካልተልከሰከስኩ በስተቀር በፍጹም እጄን አስይዘውኝ ሊያልከሰከሱኝ አይችሉም። ፈቃዴን አሳልፌ ካልሰጠው ሊያደርጉኝ አይችሉም። ስለዚህ ነው አሁን እግዚአብሔር በእኔ በኩል የእነሱን ስራ እያፈረሰ ያለው። የሚያለቅሱት እዚህ እየመጡ የሚጮሁት ሌላ page ስለሌለው አንድ የኔ page ስላለች ነው። ሌላው ተመሳስሎ ነው የሚኖረው፣ ተወሻሽቆ ነው የሚኖረው ሌላው። አያችሁ፣ ልዩነት አለ እኔ page ውስጥ። Church አሉ፣ church የታወቀች ነች። ህይወት አሉ፣ ህይወታችን የታወቀ ነው። ስራ አሉ፣ ስራችን የታወቀ ነው። በምን ይክሰሱን? በምን ይወንጅሉን? በምን ይወንጅሉን? ዛሬ አንድ ሰው አገኘኝና ሙስሊም ነው፣ የቦረና ልጅ ነው እና አገኘኝና እኔ የምልህ ሀብቴ እንደዛ ግን የምታጋልጣቸውና የምትቃወማቸው ሰዎች እንዲህ በነፃነት ስትዞር ግን ምንም አያረጉ፣ ምንም አይሉም፣ ዝም ብለው ነው የሚያዩ አለኝ። ሙስሊም ነው you see። የብዙዎቹን እንጀራ ገመዳቸውን ቆርጬ ጥያለሁ። ስራ ሳይሰሩ እየለመኑ የሚኖሩ፣ እየለመኑ ስራ ማይሰሩ እየለመኑ በቃ ልጆቼን ማሳደጊያ ለሚስቴ ቤት ኪራይ እንትን ምናምን እያሉ የሚኖሩ ሰዎችን እንዳትሰጧቸው ድንቡሎ ብር፣ ሰርተው ይብሉ ብዬ ማለት ነው። ሰርተው ይብሉ፣ ሰርተው ይብሉ፣ ሰርተው ይብሉ። አሁን ይሄም የመጣው ያጠራቀማት ብር ስላለቀች ነው። ንስሐ ገብቻለሁ፣ ተለውጫለሁ፣ ቅብር ጥሶ። ኧረ እባክህ፣ ኧረ እባክህ ተለውጠሃል፣ ተለውጠሃል። አሁን የቀሩ ሴቶች ደግሞ አሉ፣ የቀሩ ሴቶች አሉ። አሁን ተለውጠሃል። አንተ ንስሐ የማይገባ ማንነት ይዘህ ኃጢአትን ብሰራ አልጠፋም የምትል ሰውዬ ኬት የለም ነው የምልህ። እስከ ደም ማፍሰስ ድረስ መጽሐፍ ቅዱስ እንደሚል እጋደላለሁ፣ fight አደርጋለሁ። ለምን? የዲያብሎስ የለየለት ትምህርት ስለሆነ ተሸክም የመጣው ዝንብ እንትን እንደማይል ማር እንደማይሸክም ሁሉ። ስለዚህ አንፋታችሁም። አሁን ከሞት ተነስታችሁ ተደራጅታችሁ ምናምን አይቻልም። ምንም እኮ ጥያቄ ነው። እግዚአብሔርን ያዋረዳችሁ፣ እግዚአብሔር ነው የበተናችሁ። በፈለገ ብትል አትነሱም። አሁን ምን የኔን የሀብታሙ ስም እኮ አይደለም ያሰደባችሁት፣ የእግዚአብሔርን ስም ያሰደባችሁት፣ የእግዚአብሔርን ስም ያዋረዳችሁት፣ የእግዚአብሔርን ቃል ነው ያቃለላችሁት። የኔን የሀብታሙን አይደለም። ስለዚህ እግዚአብሔር ትዕቢተኞችን ስለሚቃወም resist አደረጋቸው። ምንም ነገር ወደዛ ቢሉ ወደዛ ሞከሩ አይደል? እንዲ አሁን እና አቤል አቡና መስከረም ወር ላይ እኮ ነው ስልጠና እንሰጣለን እየዞርን ኢትዮጵያ ውስጥ ያለው። ዛሬ እኮ ስድስተኛ ወር ነው። የምን ስልጠና ነው የሚሰጠው? የታል ስልጠና? ተደራጅተናል። አማራ ክልል፣ ኦሮሚያ፣ ደቡብ ምናምን። የታል ስልጠና? እንኳን ስልጠና ሊሰጥ እሱም አልተለወጠም፣ እሱም አልተለወጠም። እና please እኔ ማንም ከአብሮኝ ባይቆም እውነት ከኔ ጋር አለች። በቃ በቂ እኔ ምን ያደርግልኛል? እኔ እናንተን አላቃችሁ ሲጀምር እናንተም እኮ አታውቁኝም። እኔ ያኔ እስራኤል ዳንሳን ሲቃወም ዩቲዩብ ላይ ምናምን አያችሁ፣ ብዙዎቻችሁ እንትን ነው አላችሁ፣ በጥቅም ግጭት ነው ምናምን ነው ምናምን ነው ምናምን ተባለ። የጥቅም ግጭት ነው ዛሬ እስራኤል ዳንሳን አፈር ከድሜ ያስበላው። ዛሬ አለ እንዴ እስራኤል ዳንሳ አለ እንዳለ ይቆጠራል እንዴ? አይቆጠርም እኮ፣ እንዳለ አይቆጠርም። እነ በላይ ሽፈራው እንዳሉ ይቆጠራሉ። እነ ታምራት ደምስስ፣ እነ ኤርሚያስ፣ እነ ደረሰ ላቀው፣ እነ እዩ ጩፋ እንዳሉ ይቆጠራሉ። ስንቱን ተፈውሳል ብለው የገደሉ የሞቱ የሚጠይቃቸው የመንግስት አካል ስለሌለ ነው እንጂ። ስለዚህ የምልላችሁ ፈልጌ ነው፣ ግድ የላችሁ ከእውነት ጋር ቁሙ። ተው፣ ግድ የላችሁ። ከእግዚአብሔር ጋር መኖር የምትፈልጉ ከሆነ፣ ከእግዚአብሔር ጋር መሰንበት የምትፈልጉ ከሆነ፣ እንደ አባትና እንደ ልጅ ከእግዚአብሔር ጋር መቀጠል የምትፈልጉ ከሆነ ብቸኛው መንገድ እውነት ነው። ለእውነት ቁሙ፣ ለእውነት ቁሙ። እየነገርኳችሁ ነው። ዘንድሮ በተለይ 2017 የሚዋረዱበት ዓመት ነው። ምንም አትጠራጠሩ። እኔ ልዘጋው እችላለሁ፣ ነገ ልዘጋው እችላለሁ እኮ ቲክቶኩን። ምን ቲክቶክ ለእኔ ደሞዝ አይከፍለኝ። እኔ ቲክቶክ ምን የአጎቴ ወይም የአባቴ ርስት አይደል። እኔ ቲክቶክ ላገ ላቆም እችላለሁ። ቤተክርስቲያን አቁም ካለችኝ ላቆም እችላለሁ እኮ፣ በነገራችን ላይ ስለሚያምኑብኝ ነው እንጂ አቁም ካሉኝ አቆማለሁ። አቁም ሀብትሽ እንፈልግሃለን፣ በቃ እኛ በቃ አልፈ church አገልግል ካሉኝ እኮ ወዳጆቼ ላቆም እችላለሁ። ግን የእናንተስ አቅም እስኪ ድረስ ነው? ፈርታችሁ ልትሞቱ ነው እንዴ? አንድ ነፍስ እኮ ነው ያለቻችሁ። አንድ ነፍስ ይዛችሁ ነው እንዴ እንደዚህ? አትፍሩ። ለምን ትፈራላችሁ? አንድ ነፍስ ይዛችሁ ነው የምትፈሩት የምትሸማቀቁት እንዴ? መጽሐፍ ቅዱስ እኮ ስለ ኢየሱስ ሲናገር እንደዛ እኮ ነው ያለው። ስጋችሁን ብቻ የሚገሉትን አትፍሩ እኮ ነው ያለው። ስጋችሁን ብቻ የሚገሉትን አትፍሩ፣ ስጋችሁንም ነፍሳችሁንም ወደ ሲኦል ሊጨምር የሚችለው እሱን ፍሩት እኮ ነው ያለው። እግዚአብሔርን ፍሩ እንጂ ሌቦችን ሌባ በሉ፣ ውሸታሞችን ውሸታም በሉ፣ አጭበርባሪዎችን አጭበርባሪ በሉ። አዎ በእኔ ልክ ላይሆን ይችላል አቅማችሁ። እኔ ብዙ ጎዳና ተጉዤ ነው የመጣሁት። በዚህ 20 ዓመት ብዙ ጎዳና ተጉዤ ስለመጣሁ እኔ ጋር ምንም ፍርሃት ላይኖር ይችላል። የግድ እንደኔ መሆን የለባችሁ። At least ግን አጠገባችሁ እንደ መጽሐፍ ቅዱስ ያለው ነገር ስታዩ ያን ምከሩ፣ ገስጹ። በቃ ልክ አይደለም፣ ልክ አይደለሽም በሉ። እስኪ ልመዱ፣ exercise አድርጉ። ከዛች ከአጠገባችሁ ጋር exercise አድርጉ። እግዚአብሔር እሱን ነው የሚጠይቃችሁ። ሀባብ ዛሬ ስራ ላይ በጣም busy ሆኜ ስለዋልኩኝ ሀባብ እየበላው ነበርና ስኳር ነገር ስላለው ተንጠባጥቦብኝ ነው። Sorry፣ 10 ጊዜ መነጽሬን እንትን ታደርግ የነበረው መነጽሬ ላይ ተንጠባጥቧል። መሬት አስቀምጬ ማለት ነው። እና ሀባብ ወዳለሁ፣ ሀባብ ይመቸኛል። ስለዚህ አቡዛም ወንድሜ ኒና እስኪ ተናገር፣ አቀባበል አድርጉለት እየተባለ ነው እና ተዘጋጅተሃል? አቀባበል አድርጉለት እየተባለ ነው።
እኔ በዚህኛው ርዕስ ላይ ላውራ።
አውራ።
ጀምሮ እኮ ነው የተቀበለው። ዋናው ታች አለ።
ማንን?
አይ።
እንትናን አማንን ሱፍ መልበስ ነበረብህ፣ እንደዚህማ በቲሸርት መግባት አልነበረብህም፣ ደመቅ አድርገን ልንቀበል ይገባል ብሎ guest ላይ ቁጭ ብሎ ዋና አበባ ስበትን የነበረው ደግሞ ነበር። በእንደዚህ አይነት አለባበስ መምጣት አልነበረብህም፣ ደመቅ ብለህ መምጣት
ለምን እንደሆነ ታውቃለህ? ግን አምሳ ለምን እንደሆነ ታውቃለህ? አንተ ጋር የመጡት ውሸት ነው። ስሜን ለማጥፋት ነው የመጡት። ድንቦሎ ሳንቲ ከነሱ አብረን እንሰራለን እንግዳለን ብዬ የወሰድኩት የለም በልና ይሄ ቪዲዮ record ይደረግልኝ። ከዛ በኋላ እናንተ ትለቁትና እነዛን ፓስተሮች አስገብቼ ይኸው እሱ እንዲህ ብሏል ብዬ እነሱን ደግሞ challenge አደርጋለሁ።
Okay።
የኔን ተው፣ እኔ የኔን እኔው እናገራለሁ አንተ ሳትጠይቀኝ።
እና ምንድን ነው እና ሀብታሙን አማን ሻሎምን ሐሰተኛ ናቸው ለማለት ስፍራ የላቸውም።
ሂድ ውረድ፣ ውረድ፣ ጥፋ ከዚህ።
ተጫወትክበት እኮ በእናትህ። ሀብትሽ ደረጀን ተጫወትክበት እኮ።
ደረጀ ማለት ልንገራችሁ፣ እናንተ አታውቁትም።
እሺ ቆይ ሀብትሽ
የሻሸመኔ አገልጋዮች ያለቀሱበት ነው። እንባ ዘርተው ያለቀሱበት ሰው ነው የሻሸመኔ ፓስተሮች። ይሄን ደግሞ ስናገር በእግዚአብሔር ፊት ተው ሰው አይደለም፣ በእግዚአብሔር ፊት ነው የምናገረው። አብረን እነግዳለን ብሎ አብረን እንሰራለን ብሎ ሙልጭ አድርጎ በልቷቸው የመንግስት አካል ነኝ ደህንነት ነኝ ብሎ ደግሞ እያስፈራራቸው ሀብታሙን እግዚአብሔር ወይ በምን ቀን ነው ያመጣሃልን? ሀብታሙን በምን ቀን ነው እያሉ ነው ያሉት።
የምሬን ነው።
ልንገራችሁ እውነቱን። አዎ እንዴ ምን ሆነ ነው? እኔ ጋር ቀልድ አለ እንዴ? በእንደዚህ አይነት ነገር አደባባይ ላይ እኮ ነው እየተናገርኩ ያለሁት። ከቃለ ሕይወት ቤተክርስቲያን እየነገርኩ እኮ ነው። ከቃለ ሕይወት ቤተክርስቲያን ለምን አይናገርም? እኔ እኮ ይኸው እኮ ሙሉ ወንጌል ነኝ። ሙሉ ወንጌል by the way እንትን ስል ስመለስ ይቅርታ ጠይቄ ነው የተመለስኩት። ሙሉ ወንጌል የመቼውን ይቅርታ እንደጠየቁ ታውቃለህ? እስራኤል ለንሳ ጋር የዛሬ 6 ዓመት የነበርኩበትን ነው ይቅርታ ያስጠየቁኝ።
የዛሬ 6 ዓመቱን እኔ እኮ በአደባባይ ላይ ይቅርታ ጠይቄ ምን ብዬ ምን ብዬ ከዛ በኋላ ትምህርት ቤት 4 ዓመት ቆይቼ management graduate አድርጌ ምናምን ነው የመጣሁት። አልለቀቁኝም። ዛሬ ግን ለቸርቿ እኔ church ይኸው እኮ ፓስተር አስተዋይ ይባላል። በእኔ እጅ ላይ ጌታን ተቀብሎ ያደገ ልጅ ነው። በጣም ከኔ በእድሜ የሚያንስ ልጅ ነው። እሱ ነው እንደውም submit የማደርገው ለእሱ ነው። Okay።
መልካም፣ ጥሩ ነው። በጣም ጥሩ ነው። ደረጀ
ስለዚህ እሱ ግን ለምን አያወራም? ለምን አያወራም? ከቃለ ሕይወት የወጣበትን ለምን አያወራም?
ደረጀንማ እያስገባ እያስወጣ በቃ አሰቃየው እኮ፣ ያስገባኝ እያለ እኮ ነው።
ምንድን ነው?
ሀናን፣ እንዴት ነሽ?
ሀብትዬ ችግር አለ? ሀብትዬ ችግር አለ? ማነው የነካብኝ? ሀናን የለችም ብላችሁ በጣም ነው ድራማ የሰራችሁት አለ።
Welcome ብለናል ሀናን።
Welcome to ሀብትዬ ችግር አለ?
ችግር አለ፣ ግን ያው ችግር የሚፈታ ሰው ነው የጠፋ። ችግር የሚያወራ ብቻ ነው ያለው።
ሀብቴ ሀብቴ ዘርፎኛል።
እኔ ያለው ችግር የሚፈታ።
ደረጀ
ሳሚ ሰላም ነህ?
ሰላም ነው ሀብቴ?
ሀብትዬ ይጠጣል።
እንዴት ነህ?
አለው አለው። ይኸው ከሞቀ ቤት አውጥቶኝ ይኸው መኪና ውስጥ ነው የሚያስተኛ። ሀብቴ ብዙ ነገር አድርጎኛል። መልስልኝ ደረጀ።
ማን ነው?
ይኸው መኪና ውስጥ ነው እየተኛው ያለው።
ሀብትዬ please ሀብትሽ ችግር ካለ
አብረን መኪና እንገዛለን ብሎ ዘርፎኛል።
ሳሚ፣ እኔ page ያስገባው serious የሆነ ነገር እየተናገርን እያወራን ባለንበት ሰዓት ነው ያስገባው እና serious ነገር የምታወራ ከሆነ አውራ፣ ባይሆን ካልሆነ ደግሞ እንትን አታርግ።
የደረጀ ዕጣ ፋንታ ይገጥማል ነው።
ሀሳብህን እየደገፍኩ እኮ ነው። አይ እኔም ካለከኝ አድርገኝ።
አይ እኔ ማስረጃ ነበሩኝ።
እኔ እውነቴን ነው እያወራሁ ያለው።
ምንድን ነው? ምን ተፈጥሮ ነው?
እኮ አንተ
ችግር አለ? ልጠራርግልህ። ሀብትዬ ችግር አለ?
ደረጀን ታውቀዋለህ?
ጌታ ጠራርግልሃለሁ።
ደሬን አውቀዋለሁ። ጠይቀው፣ አስገባውና ስለኔ ጠይቀው።
ማነው በትልቁ ያደረገኝ?
ስለ እሱን ሳይሆን ምን ጠይቀው፣ አንቺ ሃናን ስነ ስርዓት ያዢ።
እንዴ ምን አደረኩ ሀብትሽ?
ይኸው አብረን ሙዝ ነግድ ነበረ ከደረጀ ጋር። ደረጀ የሆነ ሰዓት ይኸው ሙዝ ስነግድ ታውቃለህ?
ምን አጠፋሁ?
በኦባማ
ራስን በትልቁ አድርግ።
ንገረው ንገረው።
ታውቃለህ ወይ?
እኔ ነው ወይስ ለእኔ ነው ለደረጀ ነው?
አዎ ሙዝ ነጋዴ ነበር። አረር ድረስ ሙዝ እ
አሁን የምታወራው ስለ አንተ ነው ወይስ ለደረጀ ነው? ስለማን ነው የምታወራው? ማለት ትንሽ ግልጽ አልሆነልኝም።
ደረጀ ዘርፎኛል እያልኩ ነው። ደረጀ ዘርፎኛል። አቅጣጫ ቀይሮብኝ ነው ዘርፎኛል። 590,000 ነው የዘረፈኝ።
እስቲ ተናገር፣ እስቲ ቀጥል።
የማን ስልክ ነው የምረብሸው?
በምን ምክንያት? የሃናን አንቺ ነው Mute አድርጊ።
እ? ስልክ
እስኪ በምን ምክንያት ነው እሱ የማን እንኳን ከሰው ልወስድ ለሰው ምሰጥ ነኝ ይላል።
አብረን ማ ደረጀ
አዎ።
ሀሳብ አይሰጥም ለሰው ብር።
አንተ ክርስቲያን ነህ እንዴ? ሳሚ ማን ያስወጣው? አንቺ አይደለሽም። ማን ነው? አንቺማ አይደለሽም፣ እያየሁሽ ነው። ማን ነው ያስወጣው? ና ግባ ተመልሰ ሳሚ። ራሱ ደረጀ moderator ሆኗል እንዴ? በእንቅልፍ ልቤ moderator አድርጌዋለሁ እንዴ ደረጀ?
ሀና እናት እባክህ እየረበሸች ያለችው።
አይ አናን አልካችም። እሷ የራሷ እንትን ነው፣ እጇ እንትን ነው። እኔ በእንቅልፍ ልቤ አድርጌዋለሁ ወይ ነው እኮ እንትና ራሱ ደረጀ በአንድ ጊዜ ነው አቶ አድርገውት ያወጡት። ለምን
ደረጀን አስገባውና በቃ ይሄድ።
ደረጀማ አይገባም አይገባም። ይህ እንትና መሰረት ታዬ ጋር እዛ ዘብ ይጠብቀው። መሰረት ታዬ ሄዶ እዛ እንትና ሆቴል ጋር እዛ ዘብ ይጠብቀው። እዛ መሰረት ታዬ ጋር ዘብ ይስራ።
ገብቷል። እነ መሰረት ገብቷል። እንደዚህ ወይ
እና ሻሸመኔ እና ፈያ አፉራ ዲጋ አፉራ ዲጋ ጎፍታ ዲጋ እያለ የሌለ ሲያወራ ነው የዋለው ዛሬ። እንዲሁ ህዝቡ ፀሐይ የደበደበው በዣንጥላ ምንም አይገባም።
እያለ ነው።
ምንም ጠብ በማይል ነገር ምንም ጠብ በማይል ነገር እንደማይመጣ እኔ ሀብታሙ በእርግጠኝነት ነው የምናገረው።
አስገባኝ እያለ ነው።
ፀሐይ ተንቃቅቶ ሀብታሙ ደግሞ በጣም ብዙ ሺህ ሰው ነው ያየው የሰራሁትን ማስጠንቀቂያ ቪዲዮ፣ የእሱን በጣም እንትን viral የወጣ ቪዲዮ ነው። ነገ የኔ ቪዲዮ ጠብቅ። አሁን ከ2 ቀን በኋላ ይሄ 77,000 የነበረው 100,000 150,000 ይደርሳል follower። ጠብቅ። ከ2 ቀን በኋላ የተናገርኳት ነገር እውነት ስለሆነች ጠቅላላ follow ያደርጋል የኔን ቪዲዮ። እኔ እኮ ይገርመኛል። ሲሳይ ናግባ።
በመሰረትም ላይ እንትን አለ እንዴ? በመሰረትም ላይ ችግር አለ እያላችሁ ነው።
መሰረት ምን ዘይት ነጋዴ እና guest house ነጋዴ አይደል እንዴ? አታውቅም እንዴ? ስንቴ በ council ኡ ማስጠንቀቂያ እንደተሰጠው።
በእርግጥ እኔ እንደዚህ አልሰማውም ሲሉም አልሰማውም፣ ግን እኛ ጋር መጥቶ አዳማ ላይ አገልግሎት ስለነበረ።
ምን አዳማ ነበርኩ አይደል እንዴ? እዛ በፀሐይ ስትንቃቁ በሽተኞችን በፀሐይ ስታንቃቁ ነበርኩ አይደል እንዴ? አዳማ last year ያን ሁሉ በሽተኛ በፀሐይ አስደብድባችሁ አስደብድባችሁ ወደ ቤት የሸኛችሁ እናንተ ጉደኞች አይደላችሁ እንዴ? አዳማ ነበርኩ እኔ ራሴ ፀሐይ እየደበደበኝ ያ ፀሐዩ ፀሐይ ነው እንዴ?
በእርግጥ ሊሆን ይችላል።
ኮንፈረንሱ የነበረበት ጊዜ ነበርኩ እየቀረጽኩ ቪዲዮ።
ሀብትሽ ራስን በትልቁ አድርገው አንዴ።
ምን ነው አናን?
ለምን ፈለግሽ?
መውረድ ፈለግሽ?
ራስን no፣ ማን ያወርደኛል? እኔ ንቃት አሉን።
ሀብትሽ እኮ ፈጣን እርምጃ ነው የሚወስደው።
አይ ሀብትሽ ሀብትሽ አትበሉ። ሀብትሽ ጥሩ ሰው ነው፣ ለእውነት የቆመ ሰው ነው።
ሀብትሽ ግን እንትን leadership የሚችል አይመስለኝም።
እውነት የሚናገር ሰው ደግሞ አትወዱም።
ሀብትሽ
እሺ
ሃናን ለምን አስገባሽው?
እውነት የሚናገር ሰው እኮ ያማቸዋል።
leadership ትንሽ ሀብትሽ
ሃናን ለምን አስገባችሁ? ደረጀን ሃናን ለምን አስገባሽው?
አይደለም ደረጀ እንኳን ደህና መጣ።
ሃናን ለምን አስገባሽው? አውጭው አውጭው።
አረ ሀብትሽ ሀብትሽ አይደለ ሀብትሽ አትቸኩላ።
ሃናን አንቺንም እሱንም አወርዳለሁ፣ ሁለታችሁንም አወርዳለሁ። አውጪው።
መጣ መጣ።
ሀብትሽ እኮ ለእርምጃ ትቸኩላለህ። ሀብትሽ
አውርጂው። ሄዶ እዛ ጥበቃ ይደር፣ ጥበቃ ይደር። ደረጀ እንትና ጋር ሄዶ መሰረት ጋር።
ጌታ ኢየሱስ።
እኔ ግን አንዳንድ የምናገረው ነገር አለኝ። Maybe አለ አይደለ፣ አንዳንድ ጊዜ ጥያቄ የሚፈጥሩብኝ ነገሮች ስላሉ ከተፈቀደልኝ ማውራት እፈልጋለሁ።
አውራ።
ያው እንደሚታወቀው ብዙ ጊዜ ያንተን እንትኖች አንዳንድ የምትሰራቸውን ቪዲዮዎች አያለው፣ የማየት እድል ነበረኝ። እናም ደግሞ ብዙ ጊዜ የምትሰራቸው ቪዲዮዎች ሳያቸው አንዳንዶቹ በእርግጥ እኔም በልቤ በቃ እንደዚህ አይነት በቃ በተራ ስራ ላይ የሚገኙ ሰዎች
ማን ጋር ነው ጩኸቱ?
ላይ ትክክለኛ የሆነ መረጃዎች ስታወጣ ሰማለሁ። ግን አንዳንድም ደግሞ በዛው ልክ አሁን ለምሳሌ ለእኔ እንደዚህ ነው የከላይ ነው ብዬ ስም ለብቻ ለብቻ ባልሰጥም ደግሞ ብዙ ሰዎች ደግሞ በእውነት መንገድ ብዙ ህዝቦች እየተረዱበት ያሉ ወይም ደግሞ እግዚአብሔር በኩል ሰርቶ እየሰራ ያለ ሰዎች እንደ ሰውኛ ማንኛችንም ሰዎች እንደመሆናችን መጠን ስህተት ሊኖርብን ስለዚህ እንደ አናን ጋ ነው መሰለኝ ይረብሻል እና እንደዚህ አለ አይደለ
አይ የሃናን mute ነው። የሃናን mute ነው።
99 ሆነ ነገሮችን በማንሳት ጥያቄ ምክንያት ጥያቄ ስለሆነ ነው የምጠይቀው። እና አሁን ለምሳሌ ኦይ
ቀጥል፣ እየሰማንህ እኮ ነው።
እና ይሄ የዘወትር ጥያቄ ነው። አንድ ለምሳሌ አሁን እንደ አንዳንድ ነገሮችን ግልጽ አድርገን ስናወራ አሁን ለምሳሌ አንተ ጋር በቂ መረጃ አለኝ፣ አንዳንድ ነገሮችን በቃ ምንም ያመንኩበትን ነገር ነው የማወጣው ነገር።
ኔትወርክህ ነው የሚቆራረጠው እኮ ትኩረት። ኔትወርኩ ነው የሚቆራረጠው የሱ። እኛ እንግዲህ እንዴት እናድርገው? ትኩረት ሁሉ ወደ ኢየሱስ። እኔ ከታች የሚጽፉ ሰዎች አሉ። ያ ወረደ ኔትወርኩ ነበር የሚያስቸግረው እና የሚገርመኝ የብሔር ደጋፊ እየሆኑ ነው ብዙ ሰዎች የብሔር ደጋፊ። አሁን የመሰረት ታዬ የሚቃወሙኝ ሰዎች የወለጋ የምዕራብ ሸዋ ኦሮሞዎች ናቸው። ከምዕራብ ሸዋ ጴንጤ ነኝ ምናምን የሚሉ ግን መንግስተ ሰማያት የማይገቡ እንትኖች ናቸው። የሰው ተከታዮች ናቸው። መንግስተ ሰማያት የማይገቡ የሰው ተከታዮች። እኔ ኢየሱስ ክርስቶስ እኔ እኮ ባያስተምር ባይሰብክ እኮ ይገርመኛል። እኔ እኮ በቃ የተጠመኩት የኢየሱስ ተከታይ ለመሆን እኮ ነው የተጠመኩት። የማንም ተከታይ አልሆንም ብዬ ነው የተጠመኩት። እኔ ይገርመኛል። ምን አይነት ዘመን ላይ ነው ግን ያለ ነው? በናዝሬቱ ጌታ በኢየሱስ ስም ኧረ እባካችሁ ተው፣ ግድ የላችሁም። At least እንደው ትንሽ ፈቀቅ እንበል እንጂ ትንሽ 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 እንኳን በቃ ወደ እውነት ጠጋ እንበል። ትንሽ ትንሽ እውነትን በአንድ ጊዜ ይከብዳል።
ሀብትሽ ሀብትሽ
ወይ
ይቅርታ ኒና ኒናዬ ሰላም ላንተ ይሁን። ኒና
ምን ሀብትሽና ኒናን ምን ነው መለየት ይከብዳል እንዴ?
ናኒ ቆይ አይ just ላዋራው ፈልጌ ነው ማለት ሀናን ኦርቶዶክስ ነሽ እንዲህ ብሎ ስለጠየቀኝ ለምን እንደጠየቀኝ ልጠይቀው ፈልጌ ነው። ናኒ
ወዬ ወዬ አለው።
የምን ወዬ ወዬ ነው? ምንድን ነው ብለህ የጻፍከው?
እንዴት ነሽ ሀናንዬ? ሰላም ነሽ?
ደህና ነኝ። ለምን እንደዛ ብለህ ጠየቅከኝ? አልገባኝም።
አይ መዝሙሩን ሰምቼ ነው አምሮብኝ ደስ ብሎኝ ነው መዝሙሩ።
እንዴ መዝሙሩ የምትሰማው ላሳየ። ሀይ ምንድን ነው የምታወራው? መዝሙሩ ማየት ከፈለክ ይኸው ላሳየ፣ ችግር የለውም።
መዝሙሩ ላይ እንዘምር። መዝሙሩን ነው የወደድኩት፣ እሱ ላይ ነው ጥያቄ ያነሳኝ።
ይኸው ይሄ አይደለም። ይሄ ምንድን ነው? ይሄ ማን ነው እየዘመረ ያለው? ይሄ ነው አይደል? ጥያቄ ከተቱበት ይሄ ኦርቶዶክስ ያስብላል። ናንዬ ማስተዋል ቀረ ማለት ነው።
ቅድም እዚህ ጋር ሲረብሽ ቅድም ሲረብሽ የነበረ ድምፅ አንቺ ቤት አይደለም እንዴ?
ዝጋ። ይኸው በቃ anyways ይሄ ነው መዝሙሩ።
አንቺ ቆይ
ምን አስበክ ነው?
እሱ አይደለም እኔ የሰማሁት እሱ አይደለም።
ጭራሽ የወዳጅ ጥቃት ጀመረኝ ማለት ነው።
እሱ የሚሰማ
እኔና ሀብትሽ ማንም ተኝቶልን አያድርም።
ጠላት ከቤት ነዋ።
አታስፈራሪኝ፣ አታስፈራሪኛ ታዲያ።
አንድ ወዳጅ አለኝ፣ ሀብቴ ነው በቃ። ደረጀ ራሱ ተከንስለዋል።
ጠላት ከቤት ነው።
Anyways ደረጀ I'm sorry ስላቋረጥኩ መቀጠል ትችላላችሁ።
ለሀብቴ ወዳጅ ካለማ ለእኔ ብዙ ነው ማለት ነው።
ደረጀ ወጥቷል እኮ ደረጀ ትያለሽ አንቺ።
እኔ አሁን ማንም ሰው ሀብቴ እንዲነካ አልፈልግም። ሀብቴ ብቻ ይኑርልኝ።
ናኒ ግን ከየት ነው?
አስገባኝ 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 እያለ ግን ይሄንን ነው የማወራው፣ በቃ ይቅርታ ብሎ ከእንደገና ይስተዋል መንገዱን።
ከቤት ነኝ።
እኔ የምለው ናኒ ግን ከየት ነው? ናኒ ከየት ነህ?
ማለት ቦታውን ነው ምንድን ነው የጠየቀኝ?
አዎ።
ሀብቴ ታየዋለህ፣ ሲያየኝ ደስ ይለዋል።
ኢትዮጵያ ውስጥ ነኝ። ኢትዮጵያ ውስጥ ሻሸመኔ
ሀብታሙ ሲያየኝ ደስ ይለዋል።
አቦ ይመች ናኒ፣ በቃ ጥሩ።
ሐዋሳ።
ደረጀ ግን ስትመላለስ ራሱ በጣም ተሰቃየ። በቃ
ሲያየኝ እኮ ይወደኛል። ልቡ እኮ አይጨክንም። በል ልቡ በእኔ አይጨክንም።
ደረጀማ እየወጣ እየወጣ እየወረደ መስላሉንማ ሰበረ መስላሉን።
ናንዬ
ግን
Tap tap ሲያስፈልግ በቃ ሀብትሽ ወደ ታች ይልከዋል። Tap tap አድርጎ አሪፍ ሲሆን ይመልሰዋል።
ስማ ደሬ ደሬ ጌታን ነው የምልህ ደሬ
ወይ
ደሬ
ደረጀ ለእውነቱ የቆመ ወሳኝ ሰው ነው።
ጌታን ሀብትሽ በማንም ጨካኝ አይደለም። ሀብትሽ መልካም ሰው ነው። እግዚአብሔርን ጌታን በጣም ጥሩ ሰው ነው ሀብትሽዬ።
ቀንም ስለሱ ስትሰክሺ ነበረ። ቀንም ስታወሪ ነበረ።
No፣ እግዚአብሔርን በጣም ጥሩ ሰው። እዚህ ጋር ከምታየው አስመሳይ ሰው ሁሉ እሱ ይሻልሃል። ይሄ ሁሉ እንዳለ አስመሳይ ህዝብ ነው ያለው።
ሀብታሙስ?
እኔንም።
ሀብትሽዬ የሰው ዘር ሀብትሽ በእውነት ለእውነት የቆመ ጀግና።
የሚያቀሳስሉትን ከስርም ላይም ቁጭ ብሎ የሚያቀሳስሉት የሚቃወሙት አገልጋዮችን እነሱ መሆን ስላልቻሉ
እንዴ ስማ ስማ፣ ይኸውልህ ስማኝማ፣ ይሄ ሀብትሽ ከኋላ የለጠፈው ሰውዬ ማለት ነው church ለ6 ወር የጥሞና ጊዜ ሰጠው። 2 ወር ያህል ድራፍት ሲጠጣ ከርሞ ከድራፍት በኋላ ለአገልግሎት የመጣ ሰው ነው የለጠፈው። እናንተ ሀብትሽ የምትናገሩትን እውነት
ድራፍት ነው ሴት ነው? ሀናን ሀናን።
ሴት አልቀረው፣ ድራፍት አልቀረው፣ ምንም የቀረው የለም።
ሀናን።
ምንም የቀረው የለም።
ሀናን፣ ድራፍት ብቻ ነው፣ ድራፍት ብቻ ነው።
ሁሉንም የቀረው የለም፣ የቀረው የለም። ሀብትሽ እኮ እውነትን ይዞ ነው የሚመጣው።
ሀናን ሀናን፣ ጥያቄ አለኝ እኔ፣ ይቅርታ። ይሄ ሰው ደክሟል እኮ already ደክሞ የተገለጠ ኃጢአት ሰርቶ ንስሐ ገብቶ አሁን ጊዜውን ጨርሶ ይሄ ሰው ወደ አገልግሎቱ መመለስ ይችላል።
ሳይጨርስ በ2 ወሩ እኮ መጣ እሱ።
ወይ ጨርሷል፣ ልንገርሽ፣ መጥቶ መድረክ ላይ ሲያገለግል አላየነውም። ሀብታሙ ደግሞ
ድሮስ መድረክ አለው እንደ ቲክቶክ መድረክ ነው እንጂ።
ቆይ፣ ሀብታሙ ደግሞ
ዝጋ ዝጋ፣ ሀብትሽ እንዳትናገር።
ሀብትሽ የምቀኝነት spirit አለበት። የምቀኝነት
አይነካካውም እባክህ ሀብትሽዬ፣ ሀብትሽዬ አይነካካውም።
ግን አያምርም? እንደ ሲታዩ ራሱ አያምርም?
አባቴ እሱ
አያምርም?
እግዚአብሔርን አይነካካውም። ደግሞ እኮ ሀብትሽን የማደንቀው በምን እንደሆነ ታውቃላችሁ? የሌ ስማ፣ በጣም የተጎሳቆለ ፎቶቸውን አምጥቶ አያቀርብም።
እሱ ድራፍት በጠጣ
ጌታን የዘነጡበትን አምጥቶ ነው የሚለጥፈው።
አያምርም?
ከአንተ አይበልጥም። አይዞህ።
እንደሱ ድራፍት ብጠጣ እኔ
አቤት ይኸው real life, real life ይኸውልህ፣ Reality show ይኸው ጀመረው።
ስሚ።
Reality show ጀመረ ወይ?
ሀናን። ሀብታሙ የተረፈው የ200 ብር አልጋ ላይ ነው የሚተኛው።
ሙዙ እንዴት ትልቅ ነው?
ቀንዶን ትቷት ይኸው ጤነኛ አልጋ ላይ ቀንዶን ትቷታል።
እንዳንተ እንዳንተ እንቅልፍ
አስኬፒ Network okay, no problem። ነይ ግቢ። ወዬ ወዬ ደሬኮ።
አንዴ mute አድርጉ እስኪ ሁላችሁ።
አቤት።
ይኸውልሽ እኔ ምን እንደሚገርመኝ ታውቂያለሽ?
የአንቺን ኃጢአት እፍ ጉደታ ደግሞ እጭ እንደ ጉደታ እውነት እኔ በጣም ማከብር ሰው ነህ። እባክህ ዝም በል። ቆይ አንዴ መልስ ልስጥ።
አንቺ ዝም በይ። ሀብቴ ዝም አስብላል።
ቆይ በጣም no, ጉደታን አንዴ መልስ ስጠው። ጉደታዬ እኔ አንተ የፈለግከውን ብትል ለአንተ መልስ የምሰጥበት ሞራል የለኝም። እኔ ትልቅ ሰው አከብራለሁ፣ ጌታን እግዚአብሔርን ሰው አከብራለሁ። አልተረዳችሁኝም፣ ግን ዝም ብለህ አትሳደብ፣ ነውር ነው። እግዚአብሔር አይወድም።
ቆይ በቃ
አንተ በክርስቶስ አምነህ የዳንክ ሰው አይደለ? አንተ ደግሞ እኔ ብቻ ላወራ አትበል፣ እንዳላወርድ ታች እንዳላስቀምጥ።
ይቅርታ ይቅርታ አታብዢ። ቆይ አንዴ።
ምን ሁሌ እሺ።
አዳምጪ። ይቅርታ አታብዢ። በቃ ይበቃል። ከዚህ በላይ እኛ እናቅሻለን። ይኸውልሽ ለሀብቴ ቆይ ሀብቴ ማለት ነው። እኔ አንደኛ መንፈሳዊ ሰው ነኝ፣ ልንገርሽ፣ መንፈሳዊ ሰው ነኝ። እንዲህ በመንፈስ sense ማድረገው ነገር አለ። ጌታ ኢየሱስ ምስክሬ ነው። ይሄ ሰው የሚያሳዝን ሰው ነው። ይኸውልሽ በምቀኝነቱ የተነሳ ድህነት የተጫወተበት ሙዝ ነው እራት የሚበላው። ያው የተኛበትን አልጋ እንኳን እዩ፣ የ150 ብር አልጋ ላይ ነው የተኛው። በእውነት እኔ አሁን እንደዚህ አይነት አልጋ ላይ በፍጹም አልተኛም። ገብቶሻል አይደል? አልተኛም ስልሽ ሆቴል ሄጄ ሆቴል ሄጄ ሆቴል ሄጄ እንደዚህ አይነት አልጋ ላይ አልተኛም።
ሀብትሽ እኮ ምስኪን ምስኪን ሰው ነው።
አሁን ሀብታሙ ያለው መርካቶ ነው። መርካቶ
እንዴ
ጎጃም
ሙዝ
ስማ፣ ዘርፎ እኮ አይኖርም።
ይኸውልሽ
ለፍቶ ነው ለፍቶ አዳሪ እኮ ነው አባቴ።
ሙዝ በዳቦ እራት ነው
ዘርፎ ሲያድር እኮ ነው አልጋ የሚያማርጠው።
ምንድን ነው የሚጠፋው?
ሙዝ በዳቦ እራት ነው።
ምን ስራ አለው ሀብታሙ?
ምስኪን ጌታን ሀብትሽ ማለት real life ነው የሚያሳየን። እኔ እኮ ይሄ ነገሩ እኮ ነው ደስ የሚለኝ። ሲፈልግ ሀባብ ይበላል፣ ሲፈልግ እንጀራ ላይ ደረቅ ወጥ ይበላል።
የላስክ ነው እንዴ?
አንቺ አናን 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 አናን
እኔ እኮ እግዚአብሔር ወይ ቆይ አንዴ አንዴ ቴሌፎን ገባብኝ። Sorry.
ዝም በይ አንቺ በቃ ደሜ፣ ቆይ ዝም በል።
ሀባብ መጣ።
ደሜ ዝም በል። ይኸውልህ ሀብታሙ አንደኛ ከተማ ውስጥ በነፃነት መንቀሳቀስ አይችልም። እኔ አሁን ለምሳሌ ባገኘው Already አሳስረዋለሁ በደቂቃ። የገባበትን ማያውቅበት ነው የምከተው።
የምሬን ነው።
በእውነት አልለቀውም እኔ ባገኘው።
ኧረ ነገ ይመጣል እዛ አንተ ያለበት
እ?
አንተ ያለበት ነገ ይመጣል።
ሀብታሙ እኮ የሚኖረው እኮ ከእኔ እኮ
እሱን እኔም አውቃለሁ። ትክክል ነው። ከቤት አይወጣም። ራሱን ደብቆ ነው የሚኖረው። እስቲ ጎበዝ ከሆነ ይውጣ፣ አደባባይ ይውጣና ይጥራ።
የምሬን ነው።
ደንበጫ አማራ ክልል እኮ ነው የሚኖረው።
የምሬን ነው። አውቆ ሻሸመኔ ይላል። ምንም ሻሸመኔ አይደለም።
ሻሸመኔ
አማራ ክልልም ተደብቆ እንጂ ያለበት።
ዞሮ ዞሮ
ኒና እኔ አዲስ አበባ እኮ ነው ያለሁት። አዲስ አበባ ነው ያለሁት።
ሀብቴ
አዲስ አበባ
አዲስ አበባ አትኖርም።
አትዋሽ አትዋሽ።
አዲስ አበባ ነው ያለሁት።
እሺ ሀብቴ
ተደብቀሃል። ወንድሜ እስቲ አደባባይ ውጣና እዚህ ነኝ በል።
እሺ ሰው ላስገባ።
አዎ።
ዛሬ አብሬ የዋልኩትን ሰው ላስገባ።
አይ እንደዛ ሳይሆን
ሀብትሽ እኮ ዛሬ አስጎበኘኝ እኮ ቀን
ዛሬ አብሬ የዋልኩትን
አይደለም ውጭውን አሳየኝ።
የዋለበትን አስጎብኝቶኛል።
ያው ደሜ አንተ ለምን አትመሰክርም? ለምን ዝም ትላለህ? የት እንደነበርኩ አላየህም?
የምሬን እኮ ነው አይቻለሁ በደንብ።
ትንቀሳቀሳለህ ግን ሀብቴ ከተማ ውስጥ ትንቀሳቀሳለህ? ፒያሳ ምናምን ትሄዳለህ?
የምሬን እኮ ነው ደሬ ቅድም እኮ አስጎበኘኝ እኮ ያለበትን ቀስ ወደ እና ሚሳ በልቼ ወደ ቢሮ ሲገባ አሳየኝ፣ አስጎበኘኝ።
አዲስ አበባ ሙዝ በዳቦ ትበላለህ።
በቃ
እናት
እንትን ነው አንተ ሀብታም ደሜ በደንብ አታውቅም።
ውሸት አዲስ አበባ የአዲስ አበባን ስም አታጥፋ።
አንተ አዲስ አበባን በደንብ አታውቅም ደሜ።
የአዲስ አበባን ስም አታጥፋ። አንተ ሙዝ በዳቦ በልተህ እያደርክ አዲስ አበባ ነኝ ትላለህ።
ሀብቴ ደሜ
ሙዝ በዳቦ
ሙዝ በዳቦ እራት እየበላ ነው።
ደሜ
ቤኪ ለምን ዝም ትያለሽ?
ይቅር ይበል።
ለምንድን ነው ቤኪ ለምንድን ነው ለምንድን ነው የማትመሰክሪው?
ይቅር ይበል።
ቤኪ ከአንቺ ጋር አይደል እንዴ ዋልኩት?
By the way
ቤኪ ከአንቺ ጋር አይደል እንዴ ዋልኩት? ለምንድን ነው የማትመሰክሪው?
ናኒ
ሙዝ በዳቦ እኔ ሙዝ በዳቦ ትላለህ።
ነይ ግቢና መስክሪ። ቤኪ ነይ ግቢና መስክሪ።
ጌታ ይቅር ይበልህ።
ቤኪ ነይ ግቢና መስክሪ ዛሬ የት እንደነበርኩ።
አንተ የሴት ስም እየጠራና ከአንቺ ጋር አይደለም እንደ ዋልኩት እያለ ነው።
ያው ዱርዬ አይደል?
አዎ።
የሽማግሌ ዱርዬ የሽማግሌ ዱርዬ
የስራ ውጤት
ነይ መስክሪ።
ለዛ ነው እንደ በወገቢ ቁጭ ብለህ መቀመጥ ያልቻልከው።
ሁለት መሀይሞች፣ አንዱ ከደቡብ አፍሪካ አንዱ ከሻሸመኔ፣ ሁለት ድልብ መሀይሞች።
ቀጥሉ። ለዛ ነው እንደ ቀጥ ብለህ ያልተቀመጥከው።
ሁለት ድልብ መሀይም ውጭ ሀገር ሄዶ ስጋ ወፈረ እንጂ ምንም አልተለወጠም። ይሄም ከታች ያለው ያ ምንም ጥቅም የለውም። ያው የሰው ተከታይ ሆኖ
ማ ደረጀ ነው ደሬ ነው።
ስቃዩን ያያል። ደረጀማ በቃ እንትናን ሽኮኮ የሚሸከም እኮ ነው። ዮናታንንና ደግሞ መጣ ይሄኛው፣ ይሄን ሽኮኮ ይሸከማል ሁለቱንም። በእግራችን አንሄድም ብለው ካረፉበት እስከ ኮንፈረንሱ በእግራችን አንሄድም ብሎ በሽኮኮ ተሸክሞ ይወስዳል። በሽኮኮ ተሸክሞ ያደርሳል ያረፉበት። በጣም ያሳዝናል።
By the way ዛሬ በጣም ጥሩ ጊዜ ነበረ ሀብትሽ።
እኔ ግን ሄድ እዛ እያየው አልነበር እንዴ ቪዲዮአችሁን? እዛ የፕሮግራሙ ቪዲዮ ሙሉ
አንተ እኮ ይኸውልህ በጣም ውሸታም ስለሆንክ በአካልም አለው ትላለህ። ውሸታም።
ሀብትሽ እኮ ባለፈው ሐሙስ እመጣለሁ ብለህ አልነበረም?
ለምን አራራ ቲቪ ላይ ላውጣ? አይደለም፣ አራራ ቲቪ ልክፈትና ፕሮግራሙን ከአራራ ቲቪ ቀጥታ ላሳየህ።
የኔን ማስታወቂያ
ቀጥታ ከአራራ ቲቪ ላይ።
የኔን ማስታወቂያ ሰምተሃል?
እኔ አንተ ምንድን ነህ? የዝንጀሮ እንትን ምን ሰማሁ አልሰማሁ? የዝንጀሮ ቆንጆ አለ እንዴ? የዝንጀሮ ቆንጆ አለ እንዴ? በእናትህ ማስታወቂያ ደግሞ ያንተ ልስማ እንዴ ደግሞ በእናትህ እጭ።
ይበሽቃል እኮ ነው ሲያይ።
ሀብትሽ የደረጀን እኮ በጣም ብዙ ሰው ነው ያየው የተመለከተው።
ምን ያርጉ? ምን ያድርጉ?
የሚገርም የሚገርም
ያው ይሄዳሉ።
ምን ያደርጉ? የኢትዮጵያ ሕዝብ ምን ያድርግ?
ሊሄዱ ነው መሰለኝ።
የኢትዮጵያ ሕዝብ እኮ መሄጃ ያጣ ሕዝብ እኮ ነው። የኢትዮጵያ ሕዝብ መሄድበት የሌለ ሕዝብ እኮ ነው። ምን ያድርግ የኢትዮጵያ ሕዝብ ምን ያድርግ?
ወዴት እንዲሄድ ነው? የት እንዲሄድ ነው የፈለግከው? የኢትዮጵያ ሕዝብ
አሰብ ወደብ እንወስዳለና።
የኢትዮጵያ ሕዝብ የመጨረሻ ይኸውልህ፣ የኢትዮጵያ ሕዝብ የመጨረሻ አንድ እድል ነው የተሰጠው።
ህዝቡ ወዴት እንዲሄድ ነው የፈለግከው? መጀመሪያ ከሀገሩ
የኢትዮጵያ ሕዝብ በተለይ ይሄ የወንጌል አማኝ የሚባለው 20 30 ሚሊዮን የሆነው እኔን ነው መስማት ያለበት። ከኔ ውጭ ማንንም ቢሰማ ተስፋ የለውም።
ሀብቴ መስፍን ጉቱን ትቀበለዋለህ?
ልንገርህ። አዎ።
ነበረ እኮ።
እና ምን ያህል ካልጨፈረ ታዲያ ብር ማን ይሰጠዋል? እንደኔ እኮ የጥምር ሙያ ባለቤት እኮ አይደለም እንደኔ።
ጳውሎስን ትቀበለዋለህ? ለነገሩ ኦሮምኛ አትችልም።
አንተም ችለህ የለ እንዴ ከጉፍና ፋንጎ መጣ። አንተም ለምደህ የለ እንዴ ኦሮምኛ?
እዛ እኮ ኦሮምኛ ነው የሚነገረው። ጉፍና ፋንጎ የት ነው ጉፍና ፋንጎ?
ሀብታሙ
ጎፈና ፋንጎ ኢትዮጵያ ውስጥ ነው።
ምን አውቃለሁ።
ያው የእሱ እንትኖች ያሉበት፣ ዘመዶች ያሉበት።
ጎፈና ፋንጎ የሆነ ጎፈና ፋንጎ።
እንኳን እኔ ቦረና ልጅ።
ጌታ ምስክሬ፣ እኔ እኮ ምን እንደሚገርመኝ ታውቃላችሁ? በቃ በጣም ነው የሚወደኝ። በጣም እኔ ይገርመኛል ሲናገረኝ። አንተ ሀብቴ ዝቅ በል እስቲ፣ ሀብቴ ዝቅ በል።
አልልም። ዝቅ ብዬ አላውቅም። እኔ ዝቅ ብዬ ማውቀው ለጌታ ብቻ ነው። ዝቅ ብዬ ማውቀው ለጌታ ብቻ ነው። እኔ ለጌታ
ጣራክ ተቀዶ
ይሄ ሀባብ ማያልቅ ነው እንዴ?
ብቻ ነው ዝቅ ብዬ ማውቀው እኔ።
ቆይ ጣራክ
ሀባቡ አያልቅም እንዴ?
አይ ዛሬ በጣም busy ሆኜ ነው ውዬ የገባሁት። በጣም busy ነበርኩ ስራ ቦታ እና እዛ ቅድም ያየኸኝ ቦታ ያው አይተሃል። እዚህ ውስጥ ሌላም ሰዎች አሉ።
አይቻለሁ። እኔ በደንብ አስጎበኘኝ እኮ በቃ።
እና እዛ አብረን ነበር።
ሲሰክስ ነው እባክህ፣ ሲሰክስ ነው።
የት
ደንበጫ ነው ያለው፣ አማራ ክልል ነው ያለው። አማራ ክልል ነው የሚኖረው እኮ።
አይደለም ምርጥ ቦታ ነው ያስጎበኘኝ ጌታ።
እግዚአብሔር ያሳያችሁ። እንደዚህ አይነት አልጋ እንደዚህ አይነት አልጋ
በጣም የሚያምር ቦታ። እኔ ኤርፖርት ነው የመሰለኝ ግን እንደውም
አይደለም፣ እንደዚህ አይነት አልጋ አዲስ አበባ ውስጥ አለ እንዴ?
አንተ ያስፋ እያጠፋ ሙት
አይ ምቀኝነት፣ እንደ ምቀኝነት እኮ መጥፎ ነገር የለም። ይኸውልህ ምቀኝነት፣ ይኸውልህ አንዴ አዳምጥ ናኒ፣ ናኒ።
ወይ።
ናኒ አዳምጥ አንዴ። ይኸውልህ ምቀኝነት ልጆች እንዳትወልድ ያደርግሃል።
ቀጥል ቀጥል።
ትዳር እንዳይኖር ያደርግሃል። እንደ ዝንጀሮ ብቻ እንደዚህ ያስተኛል።
ኢትዮጵያ ውስጥ ስማ፣ ኢትዮጵያ ውስጥ ብቸኛ ነኝ።
አሁን
ለ2 ወር ሆቴል ይዤ የመንግስትን ስራ የምሰራ ብቸኛ ኢትዮጵያዊ እኔ ነኝ። በዚህ ሰዓት 2 ወር ሆቴል ተቀምጦ የመንግስት ስራ የምሰራ እኔ ብቻ ነኝ ኢትዮጵያ ውስጥ።
በዚህ እድሜ አልጋ ቤት የሚንከራተት
ወደ ቅነሳ በቃ ከባድ ነው በቃ።
በዚህ እድሜ አልጋ ቤት የሚንከራተት ፓስተር ነው።
ምን የነቢታዎች ቢሮ ነው የምሰራው?
አዎ።
መቶ መቶ ብር ነው ለአልጋ የሚከፍሉልህ። ታዲያ ጥሩ ቦታ ይዙልህ።
አዎ። እንደውም አንድ አይጥ ከየት እንደመጣች አላውቅም። ምበላ አሽታ አታውቅም መሰለኝ እንደዛ አይነት ምግብ። በቀደም ገብታ ስትረብሸኝ ነበር። በየት በኩል እንደገባች ራሱ አላውቅም።
ደሜ።
ከውጭ
በጌታ ቆይ፣ mute ኡን ዝጋው፣ mute ኡን ዝጋው፣ mute አድርገው አንዴ።
የኔ ልዝጋው።
አዎ አየለ የሚለውን አስገባ እስቲ፣ አየለ የሚለውን አስገባ።
አላስገባ፣ ምን አገባ?
No, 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 የእንትን ነው፣ የሻሸመኔ ቃለ ሕይወት መሪ ነው። እግዚአብሔርን አስገባው፣ አውቀዋለሁ።
ምን አገባ? ስለ ሻሸመኔ ቃለ ሕይወት ቤተክርስቲያን ደግሞ ከዚህ በላይ ስለአንተ ደግሞ ልስማ እንዴ? አሁንም ያቅለሽልሸኝ እንዴ?
እኔ ስለ እኔ ደስታ
ዝም በል በቃ።
ደስታ ነው።
ዝም በል አንተ። አንተ በቃ አርፈህ ቁጭ በል።
ለደረጀ መሸኛ የጻፈው ነው። ለደረጀ መሸኛ የጻፈው ነው መሰለኝ።
እኔ እኮ የሚገርምህ አሁን በደንብ እየለየሁ መጥቻለሁ። ገሃነም የሚገባውንና የማይገባውን በደንብ ነው እየለየሁ የመጣሁት።
አንተ ሀብቴ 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 ቆይ ቆይ አንዴ ደሜ ደሜ
ኧረ ደረጀ ተው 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 ተው፣ ማን ነው ሀብቴ ተው።
እውነቴን ነው።
እስኪ እንትኗን አሳየኝ።
ሀብቴ እየተመጻደቀ ነው።
የተኛበት አልጋ ልብስ።
አልጋ ልብስ የለውም።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም።
Comfort ነው ያለው።
እ?
Comfort ነው፣ አልጋ ልብስ የለውም።
እንደ ምቀኝነት እኮ መጥፎ ነገር የለም።
በጣም ይሞቃል።
ይኸውልህ ዮናታን ስትቃወም፣ እነ ሲጄ ስትቃወም፣ ሱራፌል ስትቃወም፣ እነሱ አሁን ይኸውልህ መኝታቸው በምድር ገነት ነው።
በጣም ይሞቃላ። ሌቦች ደግሞ ሌቦች።
አንተ የ100 ብር አልጋ ላይ ትተኛለህ እስከ ዛሬ። አይ ምቀኝነት፣ እንደ ምቀኝነት መጥፎ ነገር የለም።
አይ አንተ ከኔ ጋር ታወዳድራለህ ሌቦችን።
እኔ ልጸልይልና ከዚህ እስራት ነፃ አውጣ።
ሁለት ድልብ።
በጌታ በኢየሱስም ይሄን አልጋ ይኸውልህ ይሄን አልጋ የኔ
ከኔ ጋር ታወዳድራለህ።
ሀብትሽ ይሄንን አልጋ የኔ አልጋ አዲስ አበባ ውስጥ አለ ብለህ አትዋሽ።
አያቶች ቤት የለም። የብዙ አያቶች
ትራሱ ነው።
አዲስ አበባ ይላል እንዴ?
No, የአዲስ አበባ ስም እያጠፋ ነው ሰውዬው።
አይ ምቀኝነት፣ አይ ምቀኝነት፣ አይ ምቀኝነት፣ አይ ምቀኝነት፣
ዳርፉር ነው ያለው። ዳርፉር።
አንተ ይኸውልህ፣ አንተ አልጋ ነው ብለህ የምተኛበትን እኔ የኔን ጫማ ይኸውልህ፣ ይሄን ጫማ አይተሃል?
አይ ምቀኝነት።
ይሄን ጫማ አንተ ምን ታውቃለህ?
አንተ ምግብ ምግብ እየበላሁ
ዘር ማንዘር አድርጎታ ዘር ማንዘር አድርጎታ አያውቅም። ይሄንን ዘር ማንዘር እኮ በራሱ አይደል እንዴ ዘሮች የሚያደርጉት?
ምግብ እየበላሁ ነኝ። ቆይ።
እኔ ይኸውልህ አይደለም የምተኛበት አልጋ ማረገው ጫማ ከእናንተ አልጋ ይበልጣል። ይኸው ማረገው መሬት ላይ ማረገው ጫማ
ሀብትሽ ምግብ
ይኸው ይሄን ጫማ ሄድና ሱቅ ጠይቅ። ይሄን ጫማ ሱቅ ሄድና ጠይቅ። ይኸውልህ ማርኩን ይኸው ውስጥ አስቀየው ማርኩ እንትና ኒና አታነብም፣ ኒና አታነብም። አንተ ኒና አታነብም። ተው፣ ምናልባት የሚያነብ ሰው ካለ እንትን በልና
ግን ይኸውልህ
ምን ታነባለህ?
ምግቤን ልብላ። ቆይ እስኪ
እስራኤል ዳንሳ፣ ቆይ እስቲ አንዴ። እስራኤል ዳንሳ ሀብታሙ ዘርፎኛል እያለ ነው። አሌክስ ኪቦርድ እስራኤል ዳንሳ ሀብቴ ዘርፎኛል እያለ ነው። አይ አልዘረፈም፣ ውሸት ነው።
ሰው ጥራ ሲሉ እስራኤል ዳንሳ ስላለ ይሆናል። ካልጠፋ ሰው እስራኤል ዳንሳ ጠራለህ።
እስራኤል ዳንሳ ልደቱ ልደቱ ዛሬ ሳምንት ነው።
ከታች ሰው ጽፎ ሰው ነው ከታች የጻፈው።
እሺ
እስራኤል ዳንሳ ትጠራለህ እንዴ ደግሞ?
ልደቱ ዛሬ ሳምንት ስለሆነ እዚህ ቤት ነው የምናከብረው።
ግን ሀብቴ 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 ዝዋይ ላይ ወንበር ሸጣል እንዴ አንተ? የ church ወንበር?
ኧረ ቸርቹ ወንበር አለው እንዴ?
No፣ በዛ ፓስተር ነበር ካል
አዎ።
እዛ ጋር ሰፈር ላይ እሱ ደሞዝ አልከፈለም፣ የብዙ እዛ ያሉ እናቶች ምናምን ገንዘብ ተበደረ ምናምን ሰምቼ ነው። By the way ማን እንደነገረኝ ታውቃለህ?
እኔ አጥናፍ ነው ሽጦ የከፈላቸው ዕዳውን አጥናፍ ነው። እኔ ወጥቻለሁ። የዛን ጊዜ የለውም፣ ለቅቄ ወጥቻለሁ።
አጥናፍ ሚዲያ ላይ የቀረበው ልጅ
አልነበረም። ሶፎንያስ ላይ።
ሶፎንያስ ላይ።
ሀብትሽ ይህንን comment አንብብ። ሌላውን ተውና ይህንን comment
እሱ ነው የተከሰሰው።
መስክሩልሃል።
እንዲህ ወርደ በማየቴ የጥፋ ውጣ ከዚህ ምን ታደርጋለህ? አሁንም እኔም ወንጌል ነኝ እና አጥራፍ ነው በዕዳ የተያዘው አጥራፍ ነው። እኔ አዲስ አበባ ገብቻለሁ።
ግን
የዛን ሰዓት አዲስ አበባ ነበርኩ እኔ።
እሱ አሁን የት ነው የሚኖረው አውቃለህ?
እነሱ ነው ደቡብ ሱዳን ነበረ። አሁን ይመለስ አይመለስ አላወኩም። ከኡጋንዳ ወደ ደቡብ ሱዳን ሄዶ ነበር።
አዲስ አበባ ነው ያለው በል።
አጥራፍ።
አዎ።
አረ ይኸው 0910 ቤት እኮ ነው ስልኩን ከፈለክ ደውለህ check አድርገው። ደቡብ ሱዳን ነው።
እኮ ገቢ አይደለም፣ እዚህ ነው ያለው።
የት?
እዚህ አዲስ አበባ መጥቷል።
አሁን ደውዬ ከፈለክ እኮ አረጋግጣለሁ። ከደቡብ ሱዳን ተመልሶ ሊሆን ይችላል። ተቸግሮ ነበር። ገንዘብ ተቸግሮ እየለመኑለት ነበረ። ገንዘብ ተቸግሮ።
ይሄ አሌክስ ኪቦርድ የሚለውን ታውቀዋለህ እንዴ?
አሌክስ ኪቦርድ አላውቀውም።
ሻሸመኔ ሻሸመኔ።
አይ እኔ ሻሸመኔን ሁሉ የማወቅ ግዴታ የለብኝም።
አይ እስቲ ፎቶን ይኸው እስቲ አንዴ ፎቶን ይኸው እስቲ።
እኔ ሻሸመኔን አሌክስ አስገቡት። ከእስራኤል ጋር አንድ ቀን የዋለ ሰው እንኳን ስለ ሰው ያወራል።
አንድ ቀን የዋለው ምን ያደርጋል?
እስራኤል ደንሳ ሰው ጥራ ቢባል ደግሞ ሰው ጥራለን የእስራኤል ደንሳ ብለህ ፍቅሩ ጋንታ፣ ፍቅሩ ጋንታ ናስቲ ግባ።
ግን አየር
ያው እስራኤል ደንሳ ጋር የዚህ አገልጋይ ፓስተር ነበርኩ እኔ። እስኪ ስለ እኔ ጠይቁት። ሀብትሽ ምን አይነት አገልጋይ፣ ምን አይነት አስተማሪ፣ ምን አይነት መካሪ እንደነበር እስኪ ጠይቁት። ያው ባለትዳር የልጆች አባት ነው።
ማን ነው?
ተከባብረን ስናገለግል የነበረው ፍቅሩ ጋንታ።
ማን ነው?
ኦ ፍቅሩ
ጠይቁታ።
ፍቅሩ እሱ አስቸጋሪ ሰው ምን ፍቅሩም አንድ እኮ ናቸው።
ለምን ትፈራላችሁ?
ከፍቅሩ ጋር አንድ ናቸው። ፍቅሩን አውቀዋለሁ። እሱም ያወራል እንዴ ታዲያ?
እ?
ቪዲዮውን ከፍቶ ያውራኝ። ፍቅሩም ያው ነው፣ ከአንተ አይሻልም።
ያው ነው።
ደረጀ።
አዎ።
በየንኮ ወሰንኮ።
አውቀዋለሁ። ቪዲዮ ከፍቶ ያውራኝ ከፈለገ። እኔ ደረጀ
ቪዲዮ አይከፍትማ።
ከፍቶ ያውራኝ።
አይ ደረጀ፣ ፍቅሩ ሰላም ነህ? አውራ እንጂ mute ኡን ክፈተው ፍቅሩ።
ፍቅሩ አውቀዋለሁ።
ፍቅሩ ና ግባ። ፍቅሩ አይታይም። ተክለስላሴ አዶሬ ፍቅሩ ጋንታ።
እኔ ባለሁበት አያወራም፣ አያወራም። እኔ ባለሁበት
ወጣ እኮ።
ኧረ እኔ ባለሁበት አያወራም።
ኧረ ተው።
ይፈራል።
በእውነት አያወራም።
አንተም አንተም ሰው ሆነ ሰው ፈራህ። አንተን
እኔ ባለ እንዴ እኔ እኮ ለአንተ ራስህ አምላክ እኮ ነኝ ከእግዚአብሔር በታች። እንዴት እንደምትቀ
ቦታለ ኬቢሲ ነው በቃ አንተ።
አንተ ሰው አንተ ሰው ሆነ አንተን ሰው ፈራህ። አንተን
ስማ፣ መረጃ የምትሰጠው አንተ ነበርክ ከሴቶች ቦርሳ አሌክስ።
የቱ ነው አሌክስ? የት አለ? ለእኔ እኮ አይና የት አለ? የት ሆኖ ነው የሚያወራው? በጓሮ በር ነው እንደሚያወራው?
ይኸው አሌክስ፣ ይኸው አሌክስ።
ተው እባክህ፣ እዚህ
እኛ church
አለባቸው። ሰላም ነው።
ባደግ church ባደግ ያልከኝ እነ ባደግ church ነው። እኛ church አማኑኤልና ብርሃኑ።
እንዴት አለ? ተው ተው፣ አንተ እንዳታወራ ስለዛ church ደረጀ፣ ተው አንተ ስለዛ church አታውራ። አለባቸው እንዴት ነህ?
አለባቸው ከየት ነው?
ከደሴ።
ከነ ሀብትሽ ሀገር። Okay፣ እነሱ ለካ በዛኛው በኩል ነው። ደሴና ደንበጫ እንደው እንዴ brother?
ደንበጫ።
አይደለም።
Okay፣ ይለያያል።
አዎ ይለያያል።
ትልቅ ከተማ ነች እንዴ ደንበጫ?
አይ አላውቃትም እኔ።
ሀብታሙ እዛ ነው የተወለደው።
እንደ ደሴ ሆነ ደንበጫን እንዴት አታውቃትም?
ያው የትም ቢሆን ያው የተሻለ
በእናትህ።
አገር ነው።
ምን አገር አገር ነው ያው።
ለምን መሰለህ እንደዛ ያልኩት? ለምን መሰለህ brother? አባትየው ናቸው በድሮ ጊዜ መጥተው በስራ ምክንያት ቦረና ገብተው እንደዛ ነው ሀብትሽ እዚህ የተወለደ። ያው እሱ ኦሮሞ ነኝ ምናምን እያለ ስለሚል ነው። ያው ለአንተ ቤተሰብ ነው ልልህ ፈልጌ ነው። አናግረው በደንብ።
አይ ያው ከሁሉ የበለጠ ክርስቲያን የሚለው ያግባባናል አይሻልም? እሱ
ክርስቲያን እናንተ wow፣ እግዚአብሔር ይባርክ። እንደዛ ከሆነሽ ያው እሱ ክርስቲያን ስላልሆነ ነው። ሀብታሙ እኮ ክርስቲያን አይደለም። አሁን back አድርጓል።
አይ እሱን የሚመዝነው እግዚአብሔር አይደል? ያው ሰው ክርስቲያን መሆንና አለመሆኑ እግዚአብሔር ነው የሚመዝነው።
አይ እንደዛ ያው አላነበብክም ማለት ነው። አላነበብክም።
እሺ።
ለምን እንዳልኩ ልንገርህ። ከመጽሐፍ ቅዱስ ውጭ ራሱ ከአህያ ጋር ሊዋረች ጊደር ፈስ ተምራ ትመጣለች አሉ። እሱ አሁን ቁጭ ብሎ ምን የትኛው ወንጌል
ውረድ ውረድ።
ወይ ሀብቴ
ዙሮ ሀብትሽ
እርምጃዬ ከባድ ነው።
ይሄ
ሀብትሽ ዙሮ
ሀብትሽ እኮ እርምጃዬ ከባድ ነው።
እንትን ሲሉት ትንሽ ፊት
አዎ ምንድን
ሲያሳዩት መንፈሳዊ ነገርና ቀልድን እንኳን ለይቶ እንትን ማድረግ የማይችል።
ዞሮ
እሺ አለባቸው ወደ አንተ ልምጣ።
ምንድነው በነገራችን ላይ እንደዚህ ያሉ ወሬዎች ምንም አያንጹም።
የአንተን ሀሳብ እንስማ።
ማለት እኛ የምንሰብከው ያው ወንጌል እስከሆነ ድረስ ያው ሰዎች የሚታነጹበትን ነገር ቢወራ ጥሩ ነው። ያው ማለት አስተያየት ያክል ነው እና
እውነትህን ነው።
ምንድነው አንዳንድ ሰዎች የሆነ group ወክለው ሊቆሙ ይችላሉ። ግን እኛ ልንወግንለት ልንከራከርለት የሚገባ ከእግዚአብሔር ቃል ውጭ የሆኑ አገልግሎቶችን እንቃወማለን በየትኛውም መንገድ ማለት ነው። እና ሰዎች የሚታነጹበት ማለት አሁን አንዳንድ የምሰራቸውን ቪዲዮዎች ገብቻ ያለሁ እና ሰዎች የአንድ ሰው የአንድ group ደጋፊ ከሆኑ ያው ከእግዚአብሔር ጋር የተጣሉ ናቸው እና እኛ ልንደግፍላቸው ልንናገር አንችልም። እንደገና ደግሞ ባለንበት የህይወት ስታንዳርድ ባለህበት የህይወት ስታንዳርድ ሰው ሊለካ አይችልም። የብልጽግና ወንጌል ሰባኪዎችን የሚከተሉ ከሆነ እሱ አስቸጋሪ ነው። አባቶች ያልሰበኩትን ከሐዋርያትና ከነቢያት ያልተቀበልነው ነው እና እሱን ለምል ነው ያው በርታ፣ በሱ ቀጥል። ያው ሀሳቦችን ደግፋለሁ እና እንደሱ ነው ማለት አሁን በዛ ባለው ሁኔታ ባለህ እንትን context ብትቀጥል ደስ ይላል ነው እንጂ ያው አስተያየት ያክል ነው። Thank you።
እንዴት ነው ግን ደሴ ላይ አሁን እነዚህ አሁን ተጀምሯል የራሳቸውን license እያመጡ የሚከፍቱ ሰዎች እናንተ ጋር እንዴት ነው ሁኔታቸው?
ያው በእርግጥ ደሴ ላይ ያው የወንጌል አማኝ ያን ያክል በብዛት የለም። በብዛት ያክል ግን አሉ። ያው አሰራሩ አይፈቅድም ማለት እዚህ ሰሜን ላይ እንደ ሌላው ቦታ መጥቶ የሚዘረፍ ህዝብ የለም። ማለት በስብከት ተሞኝቶ ብሩ የሚሰጥ የለም። ማለት በማስተዋል ያሉ ቤተ ክርስቲያናቶች የድሮ ቤተ ክርስቲያናቶች ያሉ የቆዩ ቸርቾች እነሱ ጋር እኔም አገልጋይ ነኝ፣ እዛ ነው የማገለግለው እና አገልጋይ ነኝ። ያው ከወንጌል ውጭ የሆኑ ሀሳቦች አያስኬዱም እኛ ጋር አይሆንም።
ለምን የትዝታውን ፎቶ ለምን ለጠፍክ? ምን ያደርግልሃል?
ያው መዝሙሮቹን ብዙ መልክቶች ትዝታ
አይ ትዝታ ጥሩ ነው፣ ጎበዝ ነው። በጣም ስለ ወንጌል በጣም እንትን ይላል።
ደሜ ቆይ ደሜ stop። ለአማራ ሕዝብ የትዝታው ፎቶ አይደለም የሚያስፈልገው። ለአማራ ሕዝብ የእግዚአብሔር ቃል ወይም የክርስቶስን ምስል ስለሌለው አንሳው፣ የትዝታውን ፎቶ አንሳው፣ ምንም አይጠቅምህም።
አይ እሱ ችግር የለውም። እሱ አነሳዋለሁ፣ ችግር የለውም። እኔ ያው እቀበላለሁ።
ይነሳና ጥቅስ ቢኖር ግን at least ጥቅስ ቢኖር ሀሳብ የሆነ መንደርደሪያ ይሆናል ለመመስከር እንኳን
ችግር የለውም።
ለመናገር እንኳን።
ተቀብያለሁ። ችግር የለውም።
አዎ፣ እኔ ከ2 ዓመት በፊት ባህር ዳር ነበርኩና እዛ አባይ ማዶ ኮንፈረንስ ቃለ ሕይወት church ነበርኩኝ ከነ አዲስ ዓለም ጋር። ስለዚህ ይሄ ለሁለተኛ ጊዜ ሲሄድ ነው እዛ ክልል እና እዛ የምትከፍሉት ለወንጌል የምትከፍሉት ዋጋ እየታወቀ ማለት ነው።
አባይ ማዶ።
እየታወቀ፣ አዎ፣ አባይ ማዶ ቃለ ሕይወት እዛ ነበርኩኝ።
እንዶ እዛ እንዶ በፕሮቴስታንት አለ። እኔ አማራ ክልል ብዙም እንትን የለኝም፣ ግን እኔ 100% ኦርቶዶክስ እንደሆነ ነው የማስበው።
ጎንደር
አለ የወንጌል አማኝ አለ።
አይ ratio ከፍተኛ ነው የኦርቶዶክስ እንጂ የወንጌል አማኞች የነባሮቹ በጣም ብዙ አሉ። ቴዎሎጂ ኮሌጅም ከኔ ጋር ሲማሩ ብዙ የኤምኬሲ የሕይወት ብርሃን እንዴ፣ አዎ በጣም ብዙ እንዴ፣ በጣም ትልቅ church ነው ያላቸው።
ጌታም በል በጣም ደስ ይላል።
በጣም ትልልቅ church አላቸው።
በጣም ደስ ይላል። በእናትህ ያ
እንዴ ትግራይና አማራ በጣም ትልቅ ቸርቾች አሉ። በጣም ብዙ ስለዚህ
ኧረ ደስ ይላል። የምስራች በጣም ደስ ይላል። በእኔ ደስ ይላል።
መጠንቀቅ ከእናንተ ጋር የምናወራውና ስለ ወንጌል ከነ ናኒ ጋር የምናወራው ወንጌል ይለያያል። ከሲዳማ ተወላጅ፣ ከከምባታ፣ ከሀዲያ፣ ከወለጋ፣ ከጌዲዮ ምናምን ጋር
ናኒ ምናምን እነሱ በቃ እንትን hereditary ሆኗል እኮ፣ በቃ በትውልድ ሃይማኖት ቢተላለፍ መስሏቸዋል እኮ እዛ።
እነሱ ስለዚህ እዚህ ቦታ ላይ አለባቸው። በሚቀጥለው ይሄ ተለውጦ ፎቶ ተነስቶ ጥቅስ ተደርጎ፣ ምክንያቱም የእግዚአብሔር ቃል ሕያውና የሚሰራ ስለሆነ ማለት ነው። ትዝተዋል የሚሰራ ሀብታሙ ተስፋዬ ጋቢሶ ወይም ደግሞ ማሙሻ አይደለም የሚሰራው፣ የእግዚአብሔር ቃል ነው ሕያውና የሚሰራና እሱን ጥቅስ አድርገህ ብትመጣ በጣም ደስ ይለኛል።
እውነት
በተረፈ ደግሞ እንዳልከው ነው። እነዚህ የግል ሱቅ የግል ኪዮስክ የሚከፍቱ ሰዎች፣ እኔ አሁን ባለፈው ደሜ ትዝ ካለ አላውቅም፣ ዱከም ላይ መጥቶ የከፈተው ከወሎ ነው። ከወሎ መጥቶ የቀን ስራ የሙያ ስራ ሲሰራ ከረመና ዱከም ላይ ሱቁን ከፈተ። ተመለስ እያልኩት ነበር። ዱከም ላይ ሞልቷል የኦሮሞ ሰባኪ፣ ሞልቷል የኦሮሞ ሰባኪ፣ ሂድ ተመለስ ወደ ክልል፣ ሂድ ወደ ከሚሴ፣ ሂድ ወደ ሐይቅ፣ ሂድ ወደ እዛ ወደ ኮምቦልቻ ምናምን ሂድ እያልኩት ነበር። ሂድ እና እንዳልከው ነው። ይፈራል፣ ወደዛ አይሄዱም፣ ይፈራሉ። ለምን? Businessman ናቸው እነሱ፣ መሬታውያን ናቸው። እግዚአብሔር የጠራቸው አይደሉም። Business oriented ናቸው። እና እናንተ ግን እዛ ያላችሁ በጋራ አብሮ መጸለይ ምናምን። እኔ በጣም ኮምቦልቻ ነው አይደለ መካነ ኢየሱስ church የነበረ አንድ ወንድም ታውቀዋለህ? ደረጀ የሚባል ታውቀዋለህ? አለባቸው።
ያው እኔ በቅርብ ማለት ብዙም ቦታ ገጠር አካባቢ ነበር።
ልቡን ይታመማል እና እዚህ seminary ነው የምንተዋወቀው ከኔ ጋር በጣም በጣም ወዳጄ ነው። አሁን ይሙት ይኑር አላውቅም።
ያው እኔ
Seminary ተማሪ ነበረ። ኮምቦልቻ መካነ ኢየሱስ ነው።
እኔ ወጣ ብዬ ነበር የማገለግለው እና ያው ወጣ ብዬ ነው እኔ እንትን የምለው፣ ብዙ አላቃቸውም የድሮዎቹ። እኔም ከኦርቶዶክስ ስለሆነ የወጣሁት የሆነ ጊዜ ላይ ብዙ አላቃቸውም። የቆዩ ከሆኑ አላቃቸውም።
በዚህ እንትን ነበረኝ ያው በዚህ በጦርነቱ ምክንያት ተውኩት እንጂ እስከ ወልዲያ ድረስ፣ ወልዲያ ጎረቤት ያሳደጉኝ ወልዲያ ነው ያሉት። ወደዛ ሄደው ወልዲያ ነው የሚኖሩት። በቃ እንደ እናት እንደ ልጅ ያሳደጉኝ እና አያለው የሚል ነገር ነበረኝ። በቃ አንድ ላይ መደዳውን በሙሉ በቃ እንዳለ ደብረ ብርሃን በቃ እያልክ እነ ኮምቦልቻን፣ ደሴ፣ እዛ እንዳልኩ ወልዲያ ድረስ እና ያው ጦርነቱ ከባህር ዳር ስመለስ ተከሰተ። በዛ ምክንያት መሄድ አልቻልኩም እና አሁን ላይ ጥሩ የወንጌል በር እየተከፈተላችሁ ነው።
የኦርቶዶክስ እርስ በርስ መጨቃጨቅ፣ እርስ በርስ መለያየት፣ መጣላት በ doctrine ለእናንተ ጥሩ የወንጌል በር ነው የከፈተላችሁ ያላችሁት። ያንን መጠቀም አለባችሁ ለማለት ነው። ከዚህ በላይ መቆየት አልችልም። 6 ሰዓት ሊሆን ነው። ሁላችሁንም ጌታ ይባርካችሁ። መልካም ጊዜ።